በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህንን ትዕይንተ መዝገብ የምትመለከቱ በጠቅላላ የልዑል እግዚአብሔር ሰላም፣ የእመቤታችን ቅድስተ ቅዱሳን ድንግል ማርያም አማላጅነት፣ የመላእክት ጥበቃ፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የቅዱሳን አባቶቻችንና የደጋግ እናቶቻችን ሁሉ በረከት ይደርብን እያልኩኝ በዚህ ትዕይንተ መዝገብ ላይ በርካታ ሰዎች ተሐድሶ ምንድን ነው? ዓላማው፣ ጸባዩ፣ ትምህርቱ፣ ተሐድሶ አለ ወይ የለም ወይ፣ መሰረታዊ አመጣጡስ ምንድን ነው የሚሉ በርካታ ጥያቄዎችን ጠይቃችሁኝ ስለነበረ ለዛ ትምህርት እንዲሆናችሁ ይህንን መዝገበ ትዕይንት አዘጋጅቻለሁ። የዚህ ትምህርት ዓላማው ሁለት ነው። አንደኛ ማንቃት፣ ሁለት ማስተማር። ማንቃት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከላይ ጀምሮ እስከ ታች ድረስ በኃላፊነት ላይ ላሉ የቤተ ክርስቲያኑ አገልጋዮች ምን እንዳለ፣ ዓለም ምን እየሰራ እንደሆነ፣ ዛሬ ያለንበት ደረጃ ምን እንደሚመስል፣ አጠቃላይ ደግሞ የ Reformation movement ወይም እንቅስቃሴ ምን እንደሚመስል እንዲያውቁ ነው። ሁለተኛው ማስተማር ያልኩት ደግሞ አንዳንድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያላችሁ ወገኖች ምዕመናን ሳታውቁት በተለያየ መንገድ ወደ ተለያየ አቅጣጫ ድንገት የመሄድ አዝማሚያ በሚያጋጥምበት ጊዜና በራሳችሁ ቤተክርስቲያን ውስጥ ሆናችሁ ሌላውን ዓለም የመናፈቅ አስተሳሰብ ሲመጣ በማይታወቅ ሁኔታ ወደማትመለሱበት ጥፋት ውስጥ እንዳትሄዱ ዛሬውኑ በትክክል ዓላማውን ተረድታችሁ የራሳችሁንም መንገድ አስተካክላችሁ እንድትጓዙ በአጠቃላይ ይህ ትምህርት ተዘጋጅቷል። እግዚአብሔር አምላካችን ቀሪውን ሰዓቱን ሊባርክልን፣ የእመቤታችን ረድኤት አይለየን። በቅዱሳን ላይ ያደረ መንፈስ ቅዱስ በእኔና በእናንተም ይህን በምትመለከቱት ሁሉ ላይ ለዘላለም አድሮ ይኑር። ዋናው የዚህ ትምህርት ርዕስ ከፍሬያቸው ታውቋቸዋላችሁ ከሚለው የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ቃል ይሆናል። ማቴዎስ የጻፈው በምዕራፍ 7 ላይ ከቁጥር 13 ጀምሮ እስከ 19 ድረስ ያለው እንዲህ ይላል። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጁ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉ ዛፍ ክፉ ፍሬ ያደርጋል። መልካም ፍሬ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ ከፍሬያቸው ታውቋቸዋላችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አምስት መሰረታዊ የሆኑ የእምነት ምሰሶዎች አሉ። እነዚህም ሚስጥራተ ቤተ ክርስቲያን ተብለው የሚጠቀሱት ይልቁንም አዕማደ ምስጢር፣ አምስቱ አዕማደ ምስጢር ተብለው የሚጠቀሱት ሚስጥራት ናቸው። እነዚህም አንደኛ ሚስጥረ ሥላሴ ነው። ሁለተኛ ሚስጥረ ሥጋዌ ነው። ሶስተኛ ሚስጥረ ጥምቀት ነው። አራተኛው ሚስጥረ ቁርባን ነው። አምስተኛው ደግሞ ሚስጥረ ትንሣኤ ሙታን ነው። የቤተ ክርስቲያኗ ትምህርት በዚህ ውስጥ ሚስጥረ ሥላሴ ስንል የእግዚአብሔር አንድነትን ሶስትነትን የምናይበት ነው። እግዚአብሔር አንድም ሶስትም ነው ብለን የምናስተምርበት ነው። እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ ሶስት የምንል አይደለንም። እንደ አዳምም አንድ የምንል አይደለንም። እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ ሶስት የማንልበት ምክንያት አንድ ሊሆኑ ስለማይችሉ፣ እንደ አዳም አንድ ደግሞ ብለን የማንጠራው አዳም ሶስት ሊሆን ስለማይችል፣ ስለዚህ ሚስጥረ ሥላሴ በዘፍጥረት 1:26 እንደምናየው እግዚአብሔር አለ ንግበር ሰብአ በአርአያነ ወበአምሳሊነ፣ እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። ወይቤ እግዚአብሔር፣ እግዚአብሔር አለ አንድ እንፍጠር በአምሳላችን እንደ መልካችን የሚለው ደግሞ ሶስቱን ስለሚያሳይ የእግዚአብሔር አንድነትና ሶስትነት የሚነገርበት ይህ ምስጢር ሚስጥረ ሥላሴ ተብሎ ይጠራል። ሁለተኛው ሚስጥረ ሥጋዌ ነው።
ሚስጥረ ስጋዌ ማለት ደግሞ ከሶስቱ አካላት አንዱ ወልድ ወደዚህ ምድር መጥቶ ከቅድስተ ቅዱሳን ምልዕተ ክብር፣ ምልዕተ ውዳሴ፣ መዝገበ ጸሎት፣ አቁራሪተ መዓት፣ ሰዓሊተ ምሕረት፣ እመ አምላክ፣ ወላዲተ አምላክ የተወለደበትንና ሰው ሆኖ እኛን ያዳነበትን ምስጢር የምንናገርበት። ሰው ቢሆን ከአምላክነቱ አልተለወጠም፣ አምላክ በመሆኑም ሰውነቱን አላጠፋውም። ስለዚህ እግዚአብሔር እሱ እኛን ለማዳን ከሰማየ ሰማያት ወርዶ በቤተልሔም ተወልዶ በዮርዳኖስ ተጠምቆ በቀራንዮ ተሰቅሎ ሁላችንን አድኖ ሞትን ድል አድርጎ የተነሳበትን የምናይበት ያ ቃል ስጋ ሆነ። እግዚአብሔር ለእኛ ሲል ሰው ሆኖ አዳነን፣ እሱም አምላክ ነው ብለን የምናመልክበት የስጋዌ ነገር የሚነገርበት ሁለተኛው ሚስጥረ ስጋዌ ነው። ሶስተኛው ሚስጥረ ጥምቀት ነው። ሚስጥረ ጥምቀት ደግሞ በእደ ዮሐንስ በዮርዳኖስ ወንዝ ጌታችን ኢየሱስ ክርስቶስ በ30 ዘመኑ ተጠምቆ ዲያብሎስ የጻፈውን አዳምና ሔዋን የዲያብሎስ ባሪያዎች ናቸው ለዘላለም የሚለውን ወደ ዮርዳኖስ ገብቶ በመለኮትነቱ አቅልጦ በሰውነቱ ተረግጦ በዮርዳኖስ የነበረውን የዕዳ ደብዳቤያችንን ሰረዘው። ስለዚህ ያ ሚስጥረ ጥምቀት ለራሱ ሲል የተጠመቀው ሳይሆን ለእኛ ሲል የተጠመቀው፣ እኛን ልጅነትን ለመስጠት እንደተጠመቀ በገላትያ 3:27 የተጠመቃችሁ ሁሉ ክርስቶስን ለብሳችኋል፣ እንደተጻፈው በሮሜ 6:3 ደግሞ ከክርስቶስ ጋር አንድ ትሆናላችሁ ስለተባለ እኛን የእሱ ልጆች ሊያደርገን ከሥላሴ የምንወለድበት ልጅነት የምናገኝበትን ሚስጥረ ጥምቀት በዮርዳኖስ ሰራልን። አራተኛው ሚስጥረ ቁርባን ነው። ሚስጥረ ቁርባን ደግሞ የስጋውና የደሙ ሚስጥር ነው። በዮሐንስ ወንጌል ምዕራፍ 6 እንደተጻፈ አባቶቻችሁ እነሆ መና በሉ፣ በዛ ሙሴ መናን አወረደላቸው፣ በምድረ በዳ በሉ፣ ግን ሞቱ። እኔ ግን ከሰማይ የወረድኩ የሕይወት እንጀራ ነኝ፣ አነ ውእቱ ህብስተ ሕይወት ዘለዓለም፣ እኔ የሕይወት እንጀራ ነኝ ብሎ የገለጸው ማቴዎስ 26 ቁጥር 26ም ላይ የሰራውን ይሄ ስለ እናንተ የሚፈተተው ስጋዬ ስለ እናንተ የሚፈሰው ደሜ ነው ብሎ የሰጠበት ያ ሚስጥር እነሆ በሚታይ አገልግሎት የማይታየውን ክብር የምናገኝበት ስለሆነ ሚስጥረ ቁርባን አራተኛው ሚስጥር ነው። አምስተኛው ሚስጥረ ትንሣኤ ሙታን ነው። ሚስጥረ ትንሣኤ ሙታን ደግሞ ሙታን ይነሳሉ። በምን አይነት አካል ይነሳሉ? እንዴት ይነሳሉ? ኢየሱስ ክርስቶስ ክብር የክብር ክብር ይግባውና መቃብሩ እነሆ እንደተዘጋ ድንጋዩ እንደተደፈነ በታላቅ ኃይልና ክብር ተነስቷል። እኛም ሞተን እንደማንቀር ለሁላችንም ሕይወት እንደሚሰጠን ሚስጥረ ትንሣኤ ሙታን ይህ አምስተኛው ሚስጥር ነው። አሁን ወደ ርዕሴ ልመለስ። እነዚህን አምስቱን ለምን አነሳሁ? በ Protestant Reformation በተሃድሶ እንቅስቃሴ ውስጥ ደግሞ አምስት መሰረታዊ የዶግማ ትምህርቶች አሏቸው። እነዚህ አምስቱ የተሃድሶ ወይም የ Protestant Reformation እንቅስቃሴ እምነቶች ዛሬ ከፍሬያቸው ታውቋቸዋላችሁ። የነሱ የሆኑትን ነገር እናውቃለን። የኛ የሆነውን ነገር ደግሞ የምናውቅበት ትምህርት ነው። እነዚህም the five solas of the Protestant Reformation ተብለው የሚታወቁት ናቸው። አንደኛ Sola Scriptura፣ ሁለተኛ Sola Fide፣ ሶስተኛ Sola Gratia፣ አራተኛ Solus Christus፣ አምስተኛ Soli Deo Gloria። ምን ማለት ናቸው? እነዚህ መሰረታዊ የሆኑ የ Reformation አምስቱ መሰረታዊ ትምህርታቸው ምንድን ነው? በዚህ ውስጥ ያላቸው ዓላማ መጀመሪያ የተናገርኩት በላቲኑ ስለሆነ በእንግሊዘኛውና በእኛ ደግሞ በራሱ በአማርኛችን ምን ለማለት እንደሆነ እንመልከት። Sola Scriptura ማለት scripture alone፣ 66ቱ መጽሐፍ ቅዱስ ብቻ። ሁለተኛ Sola Fide፣ faith alone፣ ይህም እምነት ብቻ። ሶስተኛ Sola Gratia፣ ይህም grace alone፣ ጸጋው ብቻ። አራተኛ Solus Christus፣ ኢየሱስ ክርስቶስ ብቻ፣ Christ alone፣ አማላጃችን እሱ ብቻ። Soli Deo Gloria፣ ይህ ማለት ደግሞ glory to God፣ ክብር ለእግዚአብሔር ብቻ የሚሉ ናቸው። እነዚህን አምስቱን ስንመለከት ነው ተሐድሶ ምንድን ነው? ጸባዩ ምንድን ነው? ትምህርቱ ምንድን ነው? ዓላማው ምንድን ነው የሚለውን ልናውቀው የምንችለው። እነዚህ አምስቱን በዝርዝር እንመለከታቸዋለን። አሁንም የእግዚአብሔር ሰላም ከኛ ጋር ይሁን። ወደ መጀመሪያው ስንሄድ Sola Scriptura፣ scripture alone፣ 66ቱ መጽሐፍ ብቻ የሚለው አመለካከት ምንድን ነው?
እንግዲህ የካቶሊክ እምነት በ Reformation፣ በተሃድሶ እንቅስቃሴ የነ ማርቲን ሉተር፣ የነ ዊዝንግሊ፣ የነ ጆን ካልቪን ትልቁ እንቅስቃሴ ነው። ከካቶሊክ እምነት በመውጣት ማርቲን ሉተር የካቶሊክን እምነት የማደስ አስተሳሰብ፣ የመለወጥ አስተሳሰብ፣ የመቀየር አስተሳሰብ ሲሆን በአጠቃላይ Reformation ተሃድሶ የሚለው ቃል በ Merriam Webster dictionary ላይ ስንመለከተው ቀጥታ ምንድን ነው የሚለውን ስንመለከት Reformation ማለት the 16th century religious movement that led to the establishment of the Protestant churches ነው የሚለው። Church አይደለም፣ churches። ምክንያቱም በአሁን ሰዓት የፕሮቴስታንት እምነት ወደ 33 ሺህ ያህል ደርሷል denomination ኑ። ኤፌሶን 4:5 አንድ ሃይማኖት ይላል፣ አንድ እግዚአብሔር ይላል፣ አንድ ጥምቀት ይላል፣ አንድ ጌታ ይላል። ከዚህ እንደምናየው churches ከ33 ሺህ በላይ denominations ነው ያለው። Reformation ማለት ባጭሩ በዚህ ገለጻ መሰረት የ16ኛው ክፍለ ዘመን የሃይማኖት እንቅስቃሴ ሲሆን ይሄም የፕሮቴስታንትን ቤተ ክርስቲያኖች ወይም እምነቶች ለመመስረት የመራ እንቅስቃሴ ነው ማለት ነው። ስለዚህ ትልቁ ሀሳብ የካቶሊክን ቤተክርስቲያን እንለውጣለን በሚለው፣ ስለዚህ ይህ Reformation የሚለው እንቅስቃሴ በአብዛኛው በየትኛውም እምነት ውስጥ ያንን መለወጥ ለሚፈልጉ፣ መቀየር ለሚፈልጉ፣ ይሄኛው ልክ ነው፣ ይሄኛው ልክ አይደለም፣ ይሄኛው እናስወግደዋለን፣ ይሄን እናስወጣዋለን የሚል አስተሳሰብ የሚኖራቸው ሁሉ ያ ይኖራል። በሃይማኖታዊ ትርጓሜ ነው። በሌላ አተረጓጎም ደግሞ Reformation ስንል ምንም ነገር የሚታደስበት የሚቀየርበት አስተሳሰብ ነው ብለን እንወስዳለን። በዚህ ውስጥ ግን በሃይማኖቱ ስንመጣ Reformation የሚለው የቃሉ ትርጉም፣ ተሃድሶ የሚለው የቃሉ ትርጉም አምስቱን መሰረታዊ የፕሮቴስታንት እምነቶች በየትኛውም አመለካከት ውስጥ መጨመር፣ በየትኛውም ሰው ውስጥ መጨመር የሚለው አስተሳሰብ ነው። እነዚህም አሁን የምዘረዝራቸው ናቸው። ስለዚህ ከፍሬያቸው ታውቋቸዋላችሁ። አንደኛ sola scriptura። Sola scriptura፣ scripture alone ሲል 66ቱ መጽሐፍ ቅዱስ ብቻ ሲሉ ምን ለማለት ነው? በኦርቶዶክስ ቤተክርስቲያን መጽሐፍት ቁጥራቸው 66 ብቻ አይደለም፣ 81 ነው። ስለዚህ ይህ አስተሳሰብ እርግጥ በዛ ሰዓት ካቶሊኩ ይህንን ያህል እንኳን አይቀበልም። ትልቁ ግን scripture alone ወይም scripture ብቻ ሲባል ወይም ሙሉ ስልጣን authority ለዚህ ለ66ቱ ብቻ ነው የምንሰጠው ሲሉ፣ በጎን በኩል ግን ሁል ጊዜ tradition፣ ትውፊት፣ ነገር አበው ከአባቶቻችን የመጣው ትርጓሜን ሁሉ ወይም ደግሞ ስርዓት ወይም ከ66ቱ ውጭ ያለው መጽሐፍ ቅዱስ አንቀበልም የሚል ነው። በአብዛኛው ለምሳሌ በእኛ አዋልድ መጽሐፍትን አንቀበልም። መጽሐፍ ቅዱስ 66ቱ ብቻ ነው። ሌሎች መጽሐፍ ቅዱሶች ቃሎች አያስፈልጉንም። ሌሎች መመሪያዎች አያስፈልጉንም። ሌላ ሕግ አያስፈልግንም። ሌላ ስርዓት አያስፈልገንም። 66ቱ መጽሐፍ ቅዱስ ብቻ እንዳሻ እንሄዳለን። ሁለት፣ እዚህ ውስጥ በጣም ትልልቅ ሁለት ችግሮች ተፈጥረዋል። በ sola scriptura፣ scripture alone፣ 66ቱ መጽሐፍ ቅዱስ ብቻ በሚለው tradition ወይም ትውፊት ነገር አበውን ከማራቁ ባሻገር ሁለት ትልልቅ ችግሮች በዚህ ውስጥ አሉ። አንደኛ፣ ማንም ሰው መጽሐፍ ቅዱስን እንደገዛ ፍላጎቱ ሊተረጉም ይችላል። ሁለት፣ ማንም ሰው ካህን ነው፣ ስለዚህ እንዳሻው መጽሐፍ ቅዱስን መመልከት ካህን መሆን ይችላል። ይሄ መጽሐፍ ቅዱስን እንደገዛ ፍላጎት መተርጎም የሚለው ቀድሞ የነበረ አስተሳሰብ ወደ ኋላ ላይ biblical criticism በሚል፣ መጽሐፍ ቅዱስን መተቸት በሚል ከዚህ ዲቪዲ ቁጥር 2 ላይ ደግሞ የምታዩት ነው የሚሆነው፣ ወዴት እንደመራን፣ ወዴት እንደወሰደን። ዛሬ ብዙ የተነስተው መጽሐፍ ቅዱስ እንደገዛ ፍላጎታቸው ተርጉመው ኃጢአት የሆነው ነገር እንኳን ኃጢአት አይደለም ተብሎ ዓለማችን እንዴት እየረከሰች እንዳለች፣ ይሄ አመለካከት ወዴት እንደመራን፣ የተሃድሶ እንቅስቃሴ ወዴት ዓለምን እንደመራት፣ ቤተ ክርስቲያንን እንዴት እንዳጠፋት የምናይበት ደግሞ ክፍል ይኖራል። Sola scriptura ትልቁ ችግሩ አዋልድ መጽሐፍትን ያለመቀበል፣ ሌሎች መጽሐፍትን ያለመቀበል ይሆናል። 66 ብቻ። እሺ፣ መጽሐፍ ቅዱስ 66 ብቻ የሚለው እንዴት እንደመጣ እነግራችሁና አንዳንድ ወሳኝ ጥያቄዎችን እናነሳለን። ኦሪት የተጻፈው በተለያየ ዘመን ነው። የመጀመሪያውን የጻፈው ሙሴ ነው። ሙሴ የጻፈው ኦሪት ዘሌዋውያን ይባላል። ዘመኑም ሙሴ በነበረበት ነው። ኦሪት ዘሌዋውያን ሙሴ መጀመሪያ እግዚአብሔር ያጻፈው ሙሴን ነው። ከ572 ጊዜ በላይ ቃል በቃል አናግሮ አጽፎታል። የእግዚአብሔር ሕግ ነው። የእግዚአብሔር ቃል ነው። በዘዳግም 9:9 ራሱ የሚናገረው አለ። በተራራ ላይ ሆኜ እንጀራም አልበላሁ ውሃም አልጠጣሁም፣ እግዚአብሔር እነዛን ቃሎች አነጋገረኝ ጽላቱንም ሰጠኝ ብሎ ይመሰክራል። ይሄ ኦሪት ዘሌዋውያን ይባላል። ሁለተኛው ኦሪት ዘሳምራውያን የሚባለው ነው።
ኦሪት ዘሳምራውያን የሚባለው በእንግሊዘኛው Samaritan text ተብሎ የሚታወቀው ማለት ነው። ኦሪት ዘሳምራውያን የሚለው ደግሞ ካህነ ሰማርያ ምናሴ በስልምናሶር አማካኝነት ጽፎት የነበረው ነው። ይሄም እነሆ በዛ የነበሩትን ሰማርያውያንን ለመግዛት ያለ መጽሐፍ ቅዱስ አትችልም ስለተባለ ያን መጽሐፍ ቅዱስ አጽፎታል። ይሄም ኦሪት ዘሳምራውያን ከኦሪት ዘሌዋውያን ጋር አንድ ቁጥር አለው። ሶስተኛው ይሄኛው ሰማርያውያን ይቅርታ፣ በስድስተኛው ቅድመ ልደተ ክርስቶስ 600ኛው ዓመት ላይ የነበረ ነው። ሶስተኛው ኦሪት ዘሰባ ሊቃናት ወይም የሰባው ሊቃናት ኦሪት የምንለው Septuagint ተብሎ የሚጠራው ነው። ይሄኛው ደግሞ ቅድመ ልደተ ክርስቶስ ወደ 275 ዓመት በፊት ሲሆን በበጥሊሞስ ትእዛዝ የተጻፈ ነው። ይሄም የተጻፈበት ምክንያት መጽሐፍ ቅዱስ የነበረው በ Hebrew ብቻ ነው። አንድ ነገር ልብ በሉ፣ የዛን ጊዜ የሚጻፉት ጥቅሎች ብቻ ትንንሽ ናቸው። ተጠቅለው ነው የሚቀመጡት። ገና ህትመት አልተፈጠረም። በዛ ሰዓት ከዕብራይስጥ ቋንቋ ወደ ግሪክ ቋንቋ እንዲተረጎም ተብሎ የተጻፈው Septuagint የሰባው ሊቃናት ትርጉም የሚባለው ነው። አንደኛ ኦሪት ዘሌዋውያን፣ ሁለተኛ ኦሪት ዘሳምራውያን፣ ሶስተኛ ኦሪት ዘሰባ ሊቃናት የሙሴ መጽሐፍ Samaritan Septuagint። እነዚህ በጠቅላላ ቁጥራቸው ተመሳሳይነት ያላቸው ናቸው። አራተኛው የ Vulgate ነው። የ Vulgate translation ይሄ ከክርስቶስ ልደት በኋላ በ481 ላይ ጄሮም ይህን መጽሐፍ ወደ ላቲን የተረጎመበት ነው። ጄሮም ወደ ላቲን በሚተረጉም ሰዓት እነዛን የብሉይ ኪዳን መጽሐፍት ቁጥራቸው ዛሬ በኢትዮጵያ ኦርቶዶክስ ውስጥ የነበረውን ቁጥር ወይም ጥንት የነበረውን በሙሴ፣ በሰማርያውያን፣ በሰባው ሊቃናት የነበረውን ይቆርጥና ይጽፋል። በዚህ ሰዓት ቆርጦ የሚጽፍበት ምክንያት ምንድን ነው ስንል ከ63 ዓመተ ምህረት እስከ 68 ድረስ ክርስቲያኖች ብዙ መከራ በሚደርስባቸው ገና በዛ ዘመን አይሁድ መጽሐፍትን ሁሉ አጠፉ፣ መጽሐፍትን ቆራረጡ፣ መጽሐፍትን ቆነጻጸሉ። በጉባኤያቸው በ council ላይ ስለ ክርስቶስ የሚናገሩትን ሁሉ ቆርጠው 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 ጣሉ። ትልቁ የመጽሐፍ ልዩነት ሊመጣ የቻለው በዛ ምክንያት ነው። ጄሮምን Vulgate ን ሲጽፍ በ index ታች ምን አድርጎ ያስቀምጣል? አይሁድ ስላልተጠቀሙባቸው ቆርጬ ጥያቸዋለሁ ይላል። አይሁድ ያልተጠቀሙባቸው በመሆናቸው ብሎ ነው የሚያስቀምጠው። ስለዚህ ዛሬ sola scriptura ለሚለው አስተሳሰብ ሲመጣ የተቆረጠውን ጄሮም የጻፈውን አይነት ትርጓሜን ብቻ ነው፣ መጽሐፍ ብቻ ነው ይዘው የሚሄዱት። ትርጓሜማ ፈጽሞ አያውቁትም። ስለዚህ ከዛ ከ Vulgate translation ከአምስተኛው ክፍለ ዘመን በኋላ ደግሞ የምናገኘው የ Masoretic text ነው። የ Masoretic text በአብዛኛው አይሁድ የሚጠቀሙበት ሲሆን የ 11 century text ነው የተገኘበት ሁኔታ። ይህ ግን አይሁድ ከሰሩት በጉባኤያቸው ከቆረጡት ጋር ተመሳሳይ ነው፣ ተመሳሳይ ነው። ይሄኛው ደግሞ የአይሁድ የራሳቸው መመሪያ ሆኖ ዛሬ ድረስ የሚጠቀሙበት ነው። ወደ ስድስተኛው ስመጣላችሁ Dead Sea Scrolls ነው። Dead Sea Scrolls መጽሐፍ ቅዱስ ተገኝተዋል። ይሄ ደግሞ በቅርብ ጊዜ ውስጥ ከ50 ዓመት በፊት ከ1949 እስከ 1956 በአውሮፓውያኑ አቆጣጠር ከሙት ባህር ዳርቻ አካባቢ የተገኘ መጽሐፍ ነው። ከሙት ባህር ዳርቻ አካባቢ የተገኙ እነዚህ መጽሐፍት ደግሞ ሲታዩ በነገራችን ላይ በፊት የነበረውን አንደኛ የሙሴን ኦሪት፣ ሁለተኛ የሰማርያውያንን ኦሪት፣ ሶስተኛ የሰባ ሊቃናቱን መጽሐፍ ቁጥር የያዘ ነው በምርምር አሁን የተገኘው። የፕሮቴስታንቱን Reformation የተሃድሶን ስንመለከት sola scriptura፣ scripture alone፣ መጽሐፍ ቅዱስ 66ቱ ብቻ የሚለው አመለካከት ወዴትም ሊያደርስ አልቻለም። ለምሳሌ 66ቱ መጽሐፍ ቅዱስ ብቻ እቀበላለሁ ለሚል ሰው ቀላል ጥያቄዎችን ጠይቅ። አንደኛ፣ መላእክት መቼ ተፈጠሩ? ሁለት፣ ሴጣን ከየት መጣ? እንዴት ሳተ? ሶስት፣ ቃየል ከየት አምጥቶ ሚስት አገባ? መላእክት እንደተፈጠሩ 66 ውስጥ አይገኝም። ሴጣን ከየት እንደመጣ 66 ውስጥ አይገኝም። ቃየል ሚስት ወስዶ አገባ 66 ውስጥ አይገኝም። ሌላው በሐዲስ ኪዳን በማቴዎስ ወንጌል ምዕራፍ 27 ቁጥር 9 ላይ የእስራኤል ልጆች የተስማሙበትን 30ውን ብር ለእንግዶች መቃብር እንዲሆን ለሸክላ ሰሪው መሬት ገዝተው ሰጡበት፣ ምድሩም የደም መሬት ተባለ። ይህንንም ኤርሚያስ የተናገረው ትንቢት ተፈጸመ የሚለው ይሄ ትንቢት ኤርሚያስ ትንቢት ውስጥ 66 ውስጥ የለም። በአይሁድ ጉባኤ ተቆርጦ ከወጣው፣ ጄሮም ከቆረጠው sola scriptura ተብሎ በሚጠራው የፕሮቴስታንት 66ቱ መጽሐፍ ቅዱስ ውስጥ የለም። ተረፈ ኤርሚያስ ነው። ለምን?
የክርስቶስን ስም ቀጥታ ስለሚናገር የክርስቶስ የሆኑትን ነገሮች ሁሉ ማጥፋት ስለነበረ የ Reformation እንቅስቃሴ መሰረታዊ እውቀቶችን ሳይዝ የተሃድሶ እንቅስቃሴ አንዱ ትልቁ ስህተቱ ይሄ ነው። ሌላው ሐዋርያውና ቅዱሱ ሰው ይሁዳ የሚጽፈው በምዕራፍ 1 ቁጥር 14 ላይ እነሆ እግዚአብሔር ሊፈርድ ከቅዱሳንና እልፍ አላፋት ከሆኑት መላእክት ጋር ደግሞ መጣ ብሎ ሄኖክ የተናገረው ትንቢት ተፈጸመ የሚለው ቃል ሄኖክ የት ነው ይሄን ትንቢት የተናገረው? 66 ውስጥ የለም። የሄኖክ መጽሐፍ ዓለም አያውቀውም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠብቃ የኖረችው ቤተክርስቲያኒቷ በሕገ ልቡና፣ በሕገ ኦሪት፣ በሕገ ክርስትና ጸንታ የኖረች ስለሆነች የሄኖክ መጽሐፍ ተጠብቆ ያለው ኢትዮጵያ ውስጥ ነው። ዓለም ያወቀው ጀምስ ብሩስ የአባይን ውሃ መነሻ አጠናለሁ ብሎ ወደ ኢትዮጵያ በመጣ ጊዜ ወደ ሁለት ኮፒዎች ነው በ1722 ላይ ጽፎ የሄደው። መጽሐፉ ግን ቅድም በጠቀስኩላችሁ Dead Sea Scrolls በሙት ባህር ዳርቻ ካሉ ጥቅሎች ውስጥ መጽሐፈ ሄኖክ አንዱ ነበር። ይሁዳ ትንቢት ተናግሯል። በ66 ውስጥ የለም። ስለዚህ Sola Scriptura የፕሮቴስታንት የተሃድሶ መሰረታዊ አንዱ ይህ ዓላማ በመጽሐፍ ቅዱስ እይታ ይህን ይመስላል። ማንም ደግሞ የእግዚአብሔርን ቃል እንደ ገዛ ፍላጎቱ ሊተረጉም አልተፈቀደም ተብሎ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 ላይ ቅዱስ ጴጥሮስ የተናገረው ቃል በእነሱ ዘንድ የለም። ማንም እንደ ገዛ ፍላጎቱ ሊተረጉም አይችልም። ከአባቶች የመጣው ትርጓሜ፣ ከአባቶች የመጣው ትውፊት፣ ከአባቶች የመጣው ነገር በእነሱ ዘንድ የለም። Scripture ብቻ፣ ሌላውን ነገር አንቀበልም። 66ቱ ብቻ፣ ሌላውን ነገር አናይም። እንደገና ደግሞ እንደ ገዛ ፍላጎት መተርጎም ትችላለህ። የለም። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ይጠቅማል ያለው ብርሃነ ዓለም ቅዱስ ጳውሎስ ለጢሞቴዎስ፣ ይሄም የለም። ስለዚህ Sola Scriptura ትልቁ አንዱ የፕሮቴስታንት የተሃድሶ ዶግማ ሲሆን ይህንን እንቅስቃሴ ነው በሌላም እምነት ውስጥ ማስረጽ የ Reformation ወይም የተሃድሶ ሀሳብ። ሁለተኛው Sola Fide ነው፣ faith alone። ይህም እምነት ብቻ። እምነት ብቻ የሚለው አስተሳሰብ ለምንድን ነው የተነገረው? እምነት ብቻ፣ በቃ እምነት ብቻ፣ ስራ አያስፈልግም፣ ስራ አያጸድቅም። ሃይማኖትና ምግባር ብለን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የምናየው ነገር በዚህ በ Reformation አስተሳሰብ ውስጥ፣ በተሃድሶ አስተሳሰብ ውስጥ ደግሞ የለም። ስለዚህ በእምነት ብቻ እድናለሁ የሚል አስተሳሰብ ነው። ከፍሬያቸው ታውቋቸዋላችሁ የሚለውን የወንጌል ቃል ጌታችን በተራራው ስብከት ውስጥ ከጠቀሰው ትልቅ ትምህርት ውስጥ ሁሌም ትልቅ ነው የእግዚአብሔር ቃል። ይሄ ደግሞ ዋናው አንዱ መመሪያ ነው። ከፍሬያቸው ታውቋቸዋላችሁ። ስራ ከሌለ እንዴት ሊሆን ነው? እምነት ብቻ ሰውን ሊያድነው ይችላል ወይ? ምግባርና ሃይማኖት አንድ ላይ ካልሆኑ እንዴት ሊሆን ይችላል? ስለዚህ የተሃድሶ ትልቁ እንቅስቃሴ ስራ መልካም ነገሮች ሁሉ እንደማያስፈልጉ ማቴዎስ ወንጌል ምዕራፍ 7 ከቁጥር 21 ጀምሮ ስንመለከት እስከ 28 ምንድን ነው የሚለው? ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት አይገባም። በስምህ ታምር አልሰራንም፣ ዕውር አላበራንም፣ ለምጻም አላነጻንም ይላሉ። አላውቃችሁም፣ አላውቃችሁም። በጣም ያስደነግጣል። አላውቃችሁም። በስምህ ታምር ሰርተን፣ ዕውር አብርተን፣ ለምጻም አንጽተን አላውቃችሁም። ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት አይገባም፣ የአባቴን ፍቃድ የሚያደርግ ነው እንጂ። ሃይማኖት ከምግባር ካልተገናኘ አይሆንም። እግዚአብሔር ሁለት የወግ ዕቃዎች አሉት፣ ሃይማኖትና ምግባር ናቸው። እነዚህ ሁለት የወግ ዕቃዎችን ለሰው ሰጥቷል። የምንጠየቀውም ይህንን ነው። ጌታ ለፍርድ ሲመጣ ማቴዎስ 25:31 ላይ እምነት ምንድን ነው? አይደለም ትልቁ እንደውም ጥያቄ፣ ሌሎቹማ ገና አሁኑኑ ተፈርዶበታል ይላል። በእምነት ውስጥ አለሁ የሚል ሰው ራሱ የሚጠየቀው ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል። ጽድቅ አንዱ የሚመጣበት መንገድ ይሄ ነው። ታስሬ ጠይቃችሁኛል፣ እንግዳ ሆኜ ተቀብላችሁኛል። ይሄ ነው። ለዚህ ነው ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙዎች እንደ ነቀፌታ ቆጠሩት እንጂ የት ነው የኔ ቢጤዎች ጠግበው የሚያድሩት? የት ነው ምስኪኖች ጠግበው የሚያድሩት? Sola fide, faith alone፣ እምነት ብቻ የሚለው ስራን የሚያናንቀው ነገር ሁሉ የሰው ልጆችን ሊያድናቸው የማይችል ነገር ነው። ቅዱስ ያዕቆብ ሐዋርያ በምዕራፍ 2 ከቁጥር 14 እስከ 19 አንተ እምነት አለኝ የምትል ስራ ግን ከሌለህ እንዴት ትድናለህ ይላል። አትድንም። ከፍሬያቸው ታውቋቸዋላችሁ። አትድንም እንዴ! አንተ ታምናለህ፣ ከአንተ በላይ ሰይጣን ያምናል። እንደውም እየተንቀጠቀጠ ግን አይድንም። ለምን? መልካም ስራ ስለሌለው። Sola fide በአሁኑ ሰዓት በአብዛኛው የ Reformation የፕሮቴስታንት denominations ይሄ አስተሳሰብ ልክ አይደለም ተብሎ ወደ ማስተካከል የተሄደበት ነው። እየተስተካከለ ነው የሚሄደው፣ አንዴ ተፈጽሞ የተሰራ ስላልሆነ።
ሴጣን ያምናል እየተንቀጠቀጠ፣ አንተም ታምናለህ እና ሴጣን አይድንም። ምክንያቱም አንተ ሰው አንድ ነገር ማወቅ አለብህ። ከነፍስ ከስጋ ነፍስ ከተለየች ስጋ የሞተ ነው። ስለዚህ ነፍስና ስጋን ጌታ በያዕቆብ የሚነግረን ምንድን ነው? እንደ ምግባርና ሃይማኖት ነው። አንድ ሰው ለመዳን ምግባርና ሃይማኖት ያስፈልገዋል። Sola Fide ከፕሮቴስታንት Reformation ከተሐድሶ አስተሳሰብ አንዱ አስተሳሰብ ሲሆን በመጽሐፍ ቅዱስ እይታ ግን ሲመዘን በትክክል የምናገኘው አይደለም። ስለዚህ ከፍሬያቸው ታውቋቸዋላችሁ። ትልቁ አስተሳሰብ ትልቁ ዛሬ መመሪያ ለብዙ ሰዎች ይሄ ሆኖ በዓለም ላይ ሰዎች ከመልካም ነገር እንዲሸሹ ኃጢአትና በደልም እንዲያደርጉ አንድ ጊዜ ድኛለሁ በቃ በእምነት ብቻ ነው ምድነው፣ ስለዚህ አምኜዋለሁ እግዚአብሔርን ብለው የፈለጋቸውን ርኩሰት ዛሬ ምድር ላይ እንዲሰሩ በር ከፍቷል። ብትወዱኝ አለ ጌታ ኢየሱስ ክርስቶስ፣ ክብር የክብር ክብር ይግባውና ዮሐንስ ወንጌል 14:15 ላይ ብትወዱኝ ትእዛዜን ጠብቁ። ማቴዎስ 28:19 ሐዋርያቱን ሲልካቸው ምንድን ነው ያለው? አስተምሯቸው፣ ሕግና ስርዓትን አስተምራችሁ ትእዛዜን እንዲጠብቁ አድርጓቸው ይላል። ስለዚህ ሃይማኖትና ምግባር ሁለቱ ለሰው ልጆች አስፈላጊ ለድህነትም ወሳኝ ናቸው። በተሐድሶ እንቅስቃሴ ውስጥ ግን ስራ ምን ያደርጋል? የምን ስራ ነው? የምን መመጽወት ነው? የምን ስግደት ነው? የምን ጾም ነው? የምን ጸሎት ነው ወደሚለው ይሄዳል። እንደውም ሶስተኛው Sola Gratia ይህን የሚያነሳ ነው። ሶስተኛው Sola Gratia grace alone፣ በጸጋው ብቻ ድኛለሁ የሚለው አመለካከት ነው። በጸጋው ብቻ ድኛለሁ። አዎ እግዚአብሔር አድኖናል። ከድንግል ማርያም ተወልዶ አድኖናል። በመስቀል ተሰቅሎ ደሙን አፍሶ አድኖናል። ግን ይሄ አመለካከት በ Sola Gratia ውስጥ ወዴት ነው ሰዎችን የወሰዳቸው? ምንድን ነው ማለት የተፈለገው? ትልቁ የተሐድሶ እንቅስቃሴ የ Reformation አስተሳሰብ Sola Gratia grace alone በሚለው ወዴት የሚሄድ ነው? ልብ በሉ፣ Sola Gratia በጸጋው ብቻ ድኛለሁ የሚለው መነሻ በኤፌሶን 2:8 ላይ ያለውን ቃል እሱን መነሻ አድርገው ነው ወደ ሌላ አቅጣጫ የሄዱት። በኤፌሶን 2:8 ላይ የሚለው ጸጋው በእምነት አድኗችኋል፣ ማንም በስራው አይደለም ነው። አዎ 5500 ዘመን የነበረውን የዕዳ ደብዳቤያችን የቀደደው በቆላስይስ 2:14 ላይ የዕዳ ደብዳቤያችንን ቀደደው የሚለው፣ አባ ኤፍሬምም ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን የሚለው የዕዳ ደብዳቤያችንን ቀደደ የሚለው፣ አዎ 5500 ዘመን የነበረውን የዕዳ ደብዳቤ ቀደደ፣ አስወገደልን። ያዘነና የተከዘ ሆኖ አዳምን አዳነው፣ ወይም ያዘነና የተከዘ አዳምን አዳነ ብሎ ኤፍሬም እንደሚመሰክርልን መጽሐፍ ቅዱስም የሚነግረን የ5500 ዘመን የነበረው የጥል ግድግዳ የፈረሰው አዎ በኢየሱስ ክርስቶስ ኃያል አምላክ ነው። እሱ እናምናለን። ግን በተሐድሶ እንቅስቃሴ ውስጥ በፕሮቴስታንት Reformation አጀማመር ውስጥ Sola Gratia ምን ለማለት የመጣ ነው ስንል ሕግ አያስፈልግም ወደሚለው የመጣ ነው። ሕግ አያስፈልግም። ሕግ ብሉይ፣ ሕግ ኦሪት፣ ሕግ የብሉይ ኪዳን አጠቃላይ መጽሐፍት አያስፈልጉም። ስለዚህ በአዲስ ኪዳኑ ላይ ብቻ የመመስረት ነው። ይሄ ትልቁ ችግር የፈጠረው ቀድሞ አውሮፓም ክርስቶስ በነበረበት በመዋዕለ ሥጋዌው ዘመንም ያልተዳበሰ ያልተዳሰሰ አገር ነው። እርግጥ ብዙ ሰባኪዎች ሄደዋል። ግን ጣዖት እያቆመ ቅርጽ እየቀረጸ የሚሰግድ ነበረ። መሰረታዊ የሆነው ከላይ የመጣ የለም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ስትመለከቱ ግን ሶስት ሕግጋት በእግዚአብሔር የተሰጡት ሙሉ በሙሉ እናገኛቸዋለን። አንደኛ ሕገ ልቡና ነው። ይህም ከአዳም እስከ ሙሴ ነው። ሁለተኛው ሕገ ኦሪት ነው። ይህም ከሙሴ እስከ ዮሐንስ መጥምቅ ነው። ሶስተኛው ሕገ ክርስትና ነው። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ እስከ ምጽአት ድረስ የሰጠን ንጽሕትና ቅድስት የጸና እምነት ነው። ብዙ ጊዜ በ Reformation በተሐድሶ ውስጥ ግን ብሉይ ኪዳን ፈጽሞ በቃ የወደቀ የተጣለ አድርገው ይወስዳሉ። የጌታችን የኢየሱስ ክርስቶስ ቃል መጀመሪያ ምንድን ነው የሚለው? በማቴዎስ ወንጌል ምዕራፍ 5 ላይ የምንመለከተው ቁጥር 17 ላይ ያለው ቃል ምን ይላል? ዮሐንስ ወንጌል 5:17 መንፈስ ቅዱስ በእኔም በእናንተ ይደር። እንዲህ ይላል፣ እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ። እንግዲህ ከነዚህ ሁሉ ካነሱት ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው በመንግሥተ ሰማያት ከሁሉ ታናሽ ይባላል። የሚያደርግ ግን የሚያስተምርም ማንም ቢሆን እርሱ በመንግሥተ ሰማያት ታላቅ ይባላል እላችኋለሁና ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡም። ወገኖቼ ልብ በሉ። ሕግና ነቢያትን ለመሻር የመጣው አይምሰላችሁ ልፈጽም እንጂ። ሶላ ግራቲያ የተሐድሶ ጸጋው ብቻ፣ በጸጋው ድኛለሁ። ይሄ አንዱ ከፍሬያቸው የምታውቋቸው ነው። በጸጋው ድኛለሁ ሲሉ ትልልቅ አራት ነገሮችን ይሽሯቸዋል። አንደኛ ጾምን ይሽሩታል። ሁለት ጸሎትን ይሽሩታል። ሶስት ምጽዋትን ይሽሩታል። አራት ስግደትን ይሽራሉ። እነዚህ ነገሮች በእነሱ ዘንድ አይታወቁም። ይህን ከፍሬያችሁ ታውቃላችሁ። በዚህ እንቅስቃሴ ውስጥ ሰዎች ሲገቡ ጾም አያስፈልግም የብሉይ ነው፣ ስግደት አያስፈልግም የብሉይ ነው፣ ጸሎትም ቢሆን እንደፈለገ ጸልይ ነው። ጸሎት እንኳን የላቸውም። እውነትም ነው፣ እንደፈለጉት ነው የሚጸልዩት። ጸሎት እንኳን የተሰራ ጸሎት የለም። ስለዚህ ይህ ወዴት እንደመራቸው ስንመለከት ሕግ አያስፈልግም የሚለው ወዴት እንደመራቸው ስናይ እጅግ የሚያሳዝን ሆኖ እናገኘዋለን። ጸጋ ምንድን ነው? ከእግዚአብሔር የሚሰጥ ነው፣ ስጦታ ነው። ስለዚህ ሁለት አይነት ጸጋ አለ። ይህን የሚነግረን ቅዱስ ዮሐንስ ወንጌላዊ ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 16 ላይ ስትመለከቱ ጸጋ ነሳይነ በዲበ ጸጋ፣ ጸጋን በጸጋ ላይ አገኘን ይላል። ጸጋ ሕግ በሙሴ ተሰጥታ ነበረ። ጸጋ ሕገ ወንጌል ደግሞ በኢየሱስ ክርስቶስ ሆነችልን ይላል። ጸጋ በጸጋ ላይ ተሰጠን። ይሄኛው ደግሞ ጸጋ የጸና ሕግ ነው። እንዴት ነው? ጌታችን ያንን ፈጸመው። የብሉይ ሁሉ ተፈጸመው በአዲስ ኪዳን ውስጥ እናገኘዋለን። ስለዚህ አካልና ጥላ እንደማይለያዩ ብሉይና ሐዲስ እናገኛቸዋለን። ይህንን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ ስለሱ ስለተነገረው ሁሉ በሉቃስ ወንጌል ላይ ስንመለከት በ24ኛው ምዕራፍ የመጨረሻውን ቃል ለደቀ መዛሙርቱ በሚያዛቸው ሰዓት ኢየሱስ ክርስቶስ አይምሯቸውን ከፍቶ የነገራቸው ምንድን ነው ስንል ሉቃስ 24:44 ላይ እንዲህ የሚል ቃል አለ ወገኖቼ። እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራት ስለ እኔ የተጻፈ ሁሉ ይፈጸም ዘንድ ይገባል ብዬ ነገርኳችሁ ቃሌ ይህ ነው አላቸው። ልብ በሉ። አንደኛ በሙሴ ሕግ፣ ሁለት በነቢያት፣ ሶስት በመዝሙራት የተነገረው ይፈጸማል። በሙሴ ሕግ በኦሪት በአምስቱ የኦሪት መጽሐፍ በስምንቱ በሐውርተ ኦሪትም፣ በነቢያት 16ቱ ነቢያት፣ አራቱ አበይት፣ 12ቱ ደቂቅ ነቢያት የጻፉት፣ በመዝሙራት ደግሞ እነ ቅዱስ ኢዮብ፣ እነ ቅዱስ ዳዊት፣ እነ ሶሎሞን፣ እነ ሲራክ እነዚህ ሁሉ የተናገሩት። ስለዚህ በብሉይ ኪዳን ውስጥ ያለ ነገር ሁሉ በአዲስ ኪዳን ውስጥ አለ፣ በአዲስ ኪዳን ውስጥ ያለው በብሉይ አለ። ጸጋን በጸጋ ላይ አገኘን ሲል ወንጌላዊው ወልደ ነጎድጓድ ቅዱስ ዮሐንስ በረከቱ ይደርብንና የእኛ ጸጋ ከመጀመሪያው ጀምሮ እግዚአብሔር የሰጠን ጸጋ በምን አይነት ሁኔታ እንዳለ ነው። የ16ኛው ክፍለ ዘመን የተሃድሶ እንቅስቃሴና ዛሬም በተለያዩ እምነቶች ውስጥ ይህንን እንቅስቃሴ መስራት የሚፈልጉ ማድረግ የሚፈልጉ ሰዎች መመሪያቸውና አንዱ ትልቁ ነገር በቃ በጸጋው ብቻ ድኛለሁ የሚል ነው። በጸጋው ብቻ ድኛለሁ፣ ሕግ ያስፈልጋል። አንዳንድ ጊዜ ጸጋው አዎ ጸጋ ተሰጥቶናል፣ ግን ጸጋ ሕግን የሚያጠፋ ነው ወይ? ያለ ሕግ መኖር እንችላለን ወይ? ይሄ ሰዎችን ወዴት እንደመራቸው እንዳልኳችሁ የምንመለከተው ይኖራል። ያለ ሕግ እንዴት እምነት ሊጸና ይችላል? እምነትን ጸጋን ልናጸና የምንችለው በሕግ ነው። አንድ ነገር እናውቃለን፣ ሕግ በመጠበቅ አይደለም የምንድነው ነው፣ በቸርነቱ ነው። እንደዛ ማለት ግን ሕግ አትጠብቁ፣ እንዳሻችሁ ሁኑ፣ እንደፈለጋችሁ ሁኑ፣ ስርዓት አጥፍታችሁ እንደፈለጋችሁ ተንቀሳቀሱ የሚል ምንም አይነት ሃይማኖታዊ መመሪያ የለም። ለዚህ ነው ቅዱስ ጳውሎስ በሮሜ 3:31 ላይ በእምነት ሕግን እንሽራለን አንሽርም፣ እንደውም እናጸናለን እንጂ ብሎ የሚናገረው። ሶስተኛው sola gratia grace alone፣ በጸጋው ብቻ ድኛለሁ የሚለው አመለካከት የተሃድሶ እንቅስቃሴ ሕግን ፈጽሞ የሚጥል ነው። ብዙዎች ሰዎች መሰረታዊ የሆነውን ይህን ነገር ካወቃችሁ እንድንማርበት እንድንነቃበት ሁለት ዓላማዎች ብያችኋለሁ። መንቃት አለብን፣ መማር አለብን። መንገዳችንን ማስተካከል ይኖራል። ለዚህ ነው እነዚህ የ16ኛ ክፍለ ዘመን የተሃድሶ እንቅስቃሴ ከመጽሐፍ ቅዱስ ጋር ፈጽሞ የማይመሳሰሉት።
የሃይማኖታችንን ምስጢር ለመረዳት ይህንን የመምህር ዶክተር ዘበነ ለማን YouTube channel subscribe ያድርጉ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጠንቅቆ ለማወቅና የዓለም ቤተክርስቲያናትን በትክክል ለመረዳት
ይህንን የመምህር ዶክተር ዘበነ ለማ የ YouTube channel subscribe ያድርጉ።
የደውሉን ምልክት በመጫን ቪዲዮዎች በፍጥነት እንዲደርሶት ያድርጉ።
በህሊናዎ የሚመላለሱ መልስ ያላገኙላቸው ጥያቄዎች ካለዎት
የኢትዮጵያ ቤተክርስቲያንን ታሪክ ለመረዳት እንዲሁም የዓለም አብያተ ክርስቲያናትን ታሪክ ለማጥናት፣
ከክርስትና ጋር የተያያዘ ማህበራዊ ጉዳይ ካለዎት፣
የተዋህዶ እምነታችንን በስፋት ለመማር፣
የተለያዩ ወቅታዊ የቤተ ክርስቲያን ጉዳዮችን ለማወቅ፣
ይህንን የመምህር ዶክተር ዘበነ ለማን YouTube channel subscribe ያድርጉ።
የደውሉን ምልክት በመንካት ቪዲዮዎቹን በፍጥነት እንዲደርሱ ያድርጉ።
አራተኛው Solus Christus፣ Christ alone፣ ኢየሱስ ብቻ። ምን ለማለት ነው? ኢየሱስ ብቻ ምን ለመግለጽ ነው ይህን ቃል የተጠቀሙት ስንል የተለያየ ትርጓሜ ሊሰጥ ይችላል። በትክክል ግን የምታገኙት Solus Christus በእግዚአብሔርና በሰው መካከል ያለ አንድ ብቻ አማላጃችን ኢየሱስ ክርስቶስ ነው የሚለው አመለካከት ነው። ይህ አመለካከት ደግሞ ኢየሱስን ከአምላክነቱ ፈጽሞ ያራቀ እግዚአብሔርነቱንም የካደ አመለካከት ነው። ማማለድ መለመን ለሰው ልጆች የሚስማማ ነው። አንዳንዴ ብዙ ጊዜ ሰዎች የሚሰናከሉት ቃል ተመልክተው ነው። ለምሳሌ ሮሜ 8:34 ላይ ኢየሱስ ክርስቶስ ይማልድልኛል በእግዚአብሔር ቀኝ ያለው የሚለውን አመለካከት ይመለከቱና እዛው ጋር እኮ ይፈርዳል ብሎ ይናገራል። እንደገና ደግሞ ሮሜ 8:26 ላይ ከፍ ብሎ መንፈስ ቅዱስ ይማልድልናል የሚል ቃል አለ። ኤርምያስ 7:25 ላይ እግዚአብሔር በየዕለቱ እየማለድሁ ነቢያትን ልኬባችሁ ነበር የሚል ቃል አለ። ይህን ቃል ይዘን ኢየሱስ ክርስቶስ አማላጅ ነው፣ ዛሬ ወደ አብ እኔን ይዞን ይገባል፣ ወደ አብ ያማልደኛል፣ እሱ ነው ለእኔ አማላጄ ይለምንልኛል የሚል አመለካከት ፈጽሞ ከመጽሐፍ ቅዱስ ውጭ የሆነና የኢየሱስ ክርስቶስን ባህሪ ካለማወቅ የሚመጣ ነው። ምክንያቱም የግኖስቲኮች አስተሳሰብ ሁለተኛው ክፍለ ዘመን ላይ ሁለት አይነት አማልክት አሉ የሚለው አስተሳሰብ፣ የብርሃን አምላክ አለ፣ የጨለማ አምላክ አለ፣ ከዛ ውስጥ ደግሞ እየተፈነጠቁ የሚመጡ ጨረሮች አሉ የሚል ክርስቲያናዊ የመሰለ ክደት በሁለተኛ ክፍለ ዘመን የነበረው አስተሳሰብ ያስተሳሰብ ነው። በካቶሊኩም ወደ two natures ሁለት ባህሪያትና አልፎም 16ኛ ክፍለ ዘመን ላይ ማርቲን ሉተር ከካቶሊኩ እምነት ስለወጣ ክርስቶስን እንደ ሌላ አካል ለብቻው እንደ ሌላ አማላጅ አድርጎ እግዚአብሔርን ደግሞ ሌላ ብቻውን ያለ የሚመለክና የሚሰገድለት አይነት ብሎ ስግደት ባያውቁም እንኳን ወደ አምስተኛው ስንመጣ እናየዋለን። ኢየሱስን የመካድ መንፈስ ያለ ነው፣ አይለወጥም። ዕብራውያን 13:7 ላይ እንግዳ በሆነ ትምህርት አትወሰዱ፣ ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለምም ያው ነው ይላል፣ አይለወጥም። ግን ቃሉን ይዘው ብዙዎች ጠፍተዋል። እስቲ አንድ ጥያቄ ልጠይቃችሁ። ዘፍጥረት 6 ቁጥር 6 ላይ እግዚአብሔር ሰውን በመፍጠሩ ተጸጸተ፣ በልቡም አዘነ የሚል ቃል ታገኛላችሁ። ልብ በሉ። ይህን ቃል ይዘን አዎ እግዚአብሔር ተጸጸተ እንበል፣ በልቡም አዘነ እንበል። እግዚአብሔር ሰው ነው፣ ይጸጸታል። መጸጸት እኮ አንድ ሰው የሰራውን ስራ ተመልሶ ልክ አይደለሁኝም ይሄን መስራቴ ብሎ ሲሰራ ነው። ያ የሰው ባህሪ ነው፣ የእግዚአብሔር ባህሪ አይደለም። ስለዚህ ሙሴ በጻፈው ዘፍጥረት 6 ቁጥር 6 እግዚአብሔር ሰውን በመፍጠሩ ተጸጸተ በልቡም አዘነ የሚለውን ቃል ይዘን እግዚአብሔር ሰውን በመፍጠሩ ተጸጸተ አዘነ በልቡ ስንል አይሆንም። ይሄ ሰው ሰውኛ ለኛ ሊገባን በሚችል መልክ ነው መጽሐፍ ቅዱስ የተጻፈው። መጽሐፍ ቅዱስ የተጻፈው ለእግዚአብሔር አይደለም። መጽሐፍ ቅዱስ የተጻፈው ለኔና ለእናንተ ነው። መጽሐፍ ቅዱስ የተጻፈው በእግዚአብሔር ክህሎት ወይም በእግዚአብሔር እውቀት አንጻር አይደለም። እውቀቱም አይቆጠርም፣ አይሰፈርም፣ አይመረመርም። እኔና እናንተ እንዲገባን ሆኖ እግዚአብሔር መንፈስ ቅዱስ በቅዱሳኑ ላይ አድሮ ያጻፈልን የሕይወት መመሪያ ለመንግስተ ሰማያትም የመዳን መመሪያ ነው። ሕይወትንም የሚቀይር የሚለውጥ ነው። ስለዚህ እግዚአብሔር አይጸጸትም፣ እግዚአብሔር በልቡ አያዝንም። እና ኢየሱስ ይማልዳል የሚለውን ቃል ይዛችሁ እንዳትጠፉ። መሰረታዊ የሆነው ግን ዛሬ ድረስ ሰዎች ወደዚህ ጥርጥር የገቡት የሁለተኛው ክፍለ ዘመን የግኖስቲኮች አስተሳሰብና የ16ኛው ክፍለ ዘመን የተሐድሶ እንቅስቃሴ ነው። Solus Christus፣ Christ alone፣ በቃ አማላጄ እሱ ብቻ ነው በሚለው በዚህ ትምህርት ውስጥ ወገኖቼ ምንድነው መልእክቱ ብላችሁ ስታስቡ ኢየሱስ ብቻ ነው አማላጄ፣ ድንግል ማርያም፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃን፣ ቅዱሳን ተብሎ የሚጠሩት ሁሉ ምንም ራሳቸውን ከማዳን ውጭና ለራሳቸው ከመሆን ውጭ ለእኛ ምንም ሊያደርጉ አይችሉም የሚለው ነው።
አማላጃችንም አይደለም የሚል ነው። በነገራችን ላይ ወደ 1570 ላይ ነው ይሄ በአውሮፓ የተወሰነው፣ በጀርመን በፕሮቴስታንቱ በተሐድሶ እንቅስቃሴ ላይ በስብሰባ ከአሁን በኋላ የቅዱሳን ስምን አንጠራም ብለው 16 century ያኔ የተወሰነ። ብዙ የተሐድሶ እንቅስቃሴ በሀገራችንም የሚነሱ የተሐድሶ እንቅስቃሴ አማኞች ከሚጽፉት መጽሐፍ ውስጥ ስንመለከት በአብዛኛው የሚያመለክቱት ይሄንን አስተሳሰብ ነው። ዛሬ ለምን በኦርቶዶክስ ውስጥ ድንግል ማርያም ትጠራለች? ለምን ሰው መስቀል አንገቱ ላይ ያስራል? ያ ዘርዓ ያዕቆብ የሚባል ነው ይህንን አመለካከት ያመጣብን ይላሉ። ከ14ኛው ክፍለ ዘመን ወደ ላይ ከፍ ብለው መሄድም አልቻሉ። እስከ 14ኛውም ከሄዳችሁ ጎበዞች ናቸው። ዳሩ ግን ለምንድን ነው አጼ ዘርዓ ያዕቆብን ቅዱሱን ሰው እንደዚህ አድርጋችሁ የያዛችሁት ሲባል ለእመቤታችንና ለመስቀል እንደው ልዩ ክብር የነበረው ቅዱስ ሰው ስለነበረ ነው። ምንም ሌላ ነገር የለውም። ታዲያ በዚህ ሳታድግ ያረጀች የኢትዮጵያ ቤተክርስቲያን በሚል የተሰራው አስተሳሰብ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የመለወጥ አስተሳሰብ ውስጥ ካሉ ነጥቦች ውስጥ ሶሉስ ክርስቶስ የሚለው ሐሳብ ድንግል ማርያምን፣ ቅዱሳን ነቢያት፣ ሐዋርያት፣ መላእክት፣ ሌሎችንም ጻድቃን መጥራት የለብንም ከሚለው አስተሳሰብ፣ ለመስቀልም ክብር መስጠት የለብንም፣ ምክንያቱም ይህ አስተሳሰብ ደግሞ ለስዕል ክብር መስጠት የለብንም የሚል የተነሳ ወደ ስድስተኛው ክፍለ ዘመን ላይ ይነበራል። የማርቲን ሉተር 16ኛው ክፍለ ዘመን ብቻ አይደለም፣ በስድስተኛው ክፍለ ዘመን በስምንተኛው ክፍለ ዘመን ላይ ስዕሎችን ማጥፋት አለብን ብለው የተነሱ ነበሩ። ትልቅ የሆነ የቤተ ክርስቲያንን ስርዓቷን ለማጥፋት የተነሳ ኃይል ነበር። ከዛ ውስጥ ለምሳሌ እዚህ ውስጥ የሚዘረዝሯቸው የአጼ ዘርዓ ያዕቆብ በአጼ ዘርዓ ያዕቆብ ዘመን የተፈጠሩ የኑፋቄ ትምህርቶች ብለው የሚያመጧቸው፣ በአጼ ዘርዓ ያዕቆብ ዘመን የተፈጠሩ የኑፋቄ ትምህርቶች ብለው የሚዘረዝሯቸው አሉ። ወገኖቼ ይሄ ትምህርት ለሁለት ነው ዓላማው። አንድ ለማንቃት፣ ሁለት ለማስተማር። ለማንቃት የኢትዮጵያ ቤተክርስቲያንን ከሊቅ እስከ ደቂቅ፣ የኢትዮጵያ ቤተክርስቲያን ከላይ ጀምሮ እስከ ታች ድረስ ያሉ መሪዎችን ምን እንዳለ እንዲያውቁ፣ ሁለት ደግሞ ድንገት ይሄ ነገር ትክክል መስሏችሁ በተለያየ መንገድ ራሳችሁን የበከላችሁ ሰዎች ካላችሁ ታጥባችሁ ነጽታችሁ በእምነታችሁ ለዘላለም እንድትኖሩ ነው። ማንም እንዲወድቅ ቤተክርስቲያን አትሻምና። በዚህ ውስጥ የተዘረዘሩት መስቀል ያማልዳል፣ ነገሩ መስቀል ያማልዳል ወይም ለመስቀል ስግደት አይገባውም ለማለት ፈልገው ሊሆን ይችላል። መስቀል ያማልዳል፣ አዎ ችግር የለም። ክርስቶስ ደሙን ያፈሰሰበት ሁሉ ኃያል ነው፣ ያድናል፣ ያድናል። ለመስቀልና ለማርያም የፈጣሪ ስግደት ይገባቸዋል። ይሄ ደግሞ ከመስቀል መስተብቁ ላይ ብዙዎች በኦርቶዶክስ ቤተክርስቲያን ውስጥ ሆናችሁ ይሄ ችግር ያለባችሁ ሰዎች አላችሁ። ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ፣ ለእነዚህ ለሁለቱ ፍጡራን ይገባቸዋል። ያን ይዘው ነው ብዙ ጊዜ አንዳንድ ሰው እንዴት ነው እንዴ ሌላ ቀርቶ ምግብ በልተን እንኳን ስብሐት የምንለውን ረሳችሁት እንዴ? ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብለን ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ አለም እንዴ የምንለው ስብሐት እኮ ነው ቃሉ። ይሄ በፍልስፍናው ዓለም language limitation የሚባል አለ። በትምህርት ዓለም የምንገልጸው በሰው ሰውኛው ነው። ስግደት ስንል ስግደት ስግደት ነው። ግን ስግደቱ ለእግዚአብሔር ሲሆን የአምልኮት ስግደት ይሆናል፣ ለቅዱሳን ሲሆን የክብር ስግደት ይሆናል። ግን ብዙዎቻችሁ ይህንን አውቃችሁ የምታደርጉ ካላችሁ ወገኖቼ በቀናው መንገድ ላይ መጽናት ለነፍስ ረፍት ይሰጣል። ስለዚህ ትልቁ የአጼ ዘርዓ ያዕቆብ ጊዜ የተፈጠሩ ኑፋቄ ትምህርቶች በማለት የተዘረዘሩ ናቸው። ዓለም የተፈጠረው እመቤታችን ለማመስገን ነው። አዳምና ሔዋን እመቤታችን ለማመስገን ተፈጠሩ። ለስዕል ስግደት ውዳሴና ምስጋና ይገባል። ለእመቤታችን ስዕል የማይሰግድ ይጥፋ። 16ቱ ትእዛዛት መፈጸም አያስፈልገንም። የእመቤታችን 33ቱን በዓላት አክብሯቸው። በዓል ራሱ የምናከብርበት በጣም ልዩ ምስጢር አለ ወገኖቼ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓል ስታከብር ሰንበትን አክብሩ ወይም በአጥቢያ ያለውን ቤተክርስቲያን አክብሩ፣ 365 ቀን አትስሩ ማለት አይደለም። ይሄ ማንም ያውቃል። በአካባቢያችሁ ያለውን በዓል አክብሩ። ትላንት በዓል ሲያከብሩ የነበሩ ሰዎችና ዛሬ የማን በረከት ነው የሚበልጠው? ምድራችን መቼ ነበረ በረከቷ? መቼ ነበረ ጠግባ የነበረችው? መቼ ነው ጸጋዋ? መቼ ነው ክብሯ? በዓል ሲከበር ደግሞ ብዙዎች ይሄንን ለቤተ ክርስቲያኒቱ እንደ እንቅፋት፣ ለአገሪቱ እንደ እንቅፋት ሆና እንደሆነ አድርጋችሁ የምትቆጥሩ ሰዎች አላችሁ። ወገኖች አስቡ። እርሻ እንኳን ሰው በሚያርፍበት ሰዓት መሬቱ ማረፍ አለበት። መሬትን አብጃት ተብሏል። ዛሬ ecological problem climate change ተብሎ የመጣው እኮ ይሄንን በዓል ካለመጠበቅ ነው። የኢትዮጵያ ቤተክርስቲያን አበው፣ የኢትዮጵያ ቤተክርስቲያን የቀደሙ አባቶቻችን እናቶቻችን እኮ ይሄንን ስለሚያውቁ እኮ ነው ያርፋሉ። በዓል ሲደረግ ምንድን ነው የሚሆነው? በሬው ያርፋል፣ አህያው ያርፋል። ዛሬ እኮ ርኅራኄ እኮ ስላጣን እኮ ነው ክፉ ዓለም። መሬቱ ያርፋል።
በሽተኞች ይጠየቃሉ፣ ይጎበኛሉ። ሰው ከሰው ጋር ይገናኛል። ሰው እኮ እርስ በርሱ እንዲገናኝ ያስፈልገዋል። እግዚአብሔር ማመስገን አለበት። ስጋ ብቻ እኮ አይደለንም፣ መንፈስም ነን። ስጋ ብቻ እኮ አይደለንም፣ ነፍስም ነን። ስጋ ብቻ እኮ አይደለንም፣ መንፈሳዊ ሕይወት አለን። ምድራዊ እኮ ብቻ አይደለም። ስለዚህ በዓል የሚከበርበት ምስጢር እንኳን ይህን እንኳን ማወቅ አልተቻለም። ምን ያህል የረቀቁ አባቶችና እናቶች ቅዱሳን እንደሆኑ ወይም መጽሐፍ ቅዱስ እግዚአብሔር ለእኛ በዓላትን ሲሰራ እንዴት እንዳለ ሁላችሁም ማወቅ ያስፈልጋችኋል። የበዓላት ሚስጥሩ ረቂቅነቱ ሁሉ መጽሐፍ ቅዱስ ለእኛ ያዘዘውን የምንመለከትበት ነው። ዳሩ ግን መጽሐፍ ቅዱስ ላይ በምናይበት ጊዜ ብዙዎች በተሳሳተ አመለካከት ውስጥ ሆነው እንዴት አድርገው እንደሚናገሩ ቅዱስ ዳዊት ቀድሞ ተናግሯል። በመዝሙር 73 ላይ በቅንፍ 74 መዝሙር 73 እንዲህ የሚሉ ሰዎች ተነሱ ይላል። በመጥረቢያ በሮቿን ሰበሩ፣ እንዲሁ በመጥረቢያ በመዶሻ ሰበሯት፣ መቅደስህን በእሳት አቃጠሉ፣ የስምህን ማደሪያ በምድር ውስጥ አረከሱ። አንድ ሆነው በልባቸው በየሕዝባቸው ኑ የእግዚአብሔርን በዓሎች ከምድር እንሻር አሉ። ምልክታችንን አናይም፣ ከእንግዲህ ወዲህ ነቢይ የለም፣ እስከ መቼ የሚኖር የሚያውቅ በእኛ ዘንድ የለም ብለው ኑ የእግዚአብሔርን በዓሎች ከምድር እንሻር አሉ። ስለዚህ ብዙዎቹ የአፄ ዘርዓ ያዕቆብ ዘመን የመጡ የምንፍቅና ትምህርቶች አሉ፣ አልገባቸውም ከመጽሐፍ ቅዱስ የመጣ መምሰል። ግን ብዙዎች በስህተት መንገድ ላይ እንዴት እንደጠፉ ከፍሬያቸው ታውቋቸዋላችሁ። ለህንፃ ቤተክርስቲያን ስግደት ይገባል። ቤተክርስቲያን መሳለማችንን እንደ ኃጢአት ቆጥረውታል። የነካኸው ሁሉ ቅዱስ ይሆናል፣ መቅደሱን የነካ ሁሉ ቅዱስ ይሆናል የሚለው የሙሴ ሕግ የለም በእነሱ ዘንድ። በቅድስናው ስፍራ ስገዱ፣ ስግደት የለም በእነሱ ዘንድ። ሌላ ቀርቶ ለሚካኤል የክብር ስግደት ስንሰግድ፣ ለገብርኤል የክብር ስግደት ስንሰግድ፣ ለተክለ ሃይማኖት የክብር ስግደት ስንሰግድ፣ ለአቡነ አረጋዊ የክብር ስግደት ስንሰግድ፣ ለገብረ መንፈስ ቅዱስ የክብር ስግደት፣ ለሐዋርያት፣ ለነቢያት፣ ለመላእክት የክብር ስግደት ስንሰግድ እንኳን ስግደት አይገባም ለኢየሱስ ክርስቶስ ብቻ ነው ይላሉ። ለኢየሱስ ክርስቶስ አንድ ቀን ሰግዳችሁ ታውቃላችሁ? በተሐድሶ እንቅስቃሴ በ Reformation፣ በፕሮቴስታንት Reformation ውስጥ ስግደት አንድ ቀን ለእግዚአብሔር ተሰግዶ ያውቃል? ስግደት አለ? አሁን ሰምታችሁ ካልጀመራችሁ በስተቀር ስግደት አለ? የለም። ስለዚህ ይሄ በአጼ ዘርዓ ያዕቆብ ዘመን መጡ ብሎ የሚዘረዝሯቸው ምልክቶች በመስቀል ላይ በአንገት ላይ መስቀል ማሰር ከፍሬያቸው ታውቋቸዋላችሁ። አያችሁ፣ ባህላችን፣ ወጋችን የክርስቶስ የሆነውን ነገር ሁሉ ማጥፋት እኮ ነው። ገላትያ 3:1 ላይ እንደተሰቀለ ሆኖ ፊታችሁ አልነበረም እንዴ ይላል። ቅዱስ ጳውሎስ የክርስቶስን ማተብ ተሸክሜያለሁ ይላል። ስለዚህ መለያችንን ራሱ ማጥፋት ነው፣ ማንነትን ማጥፋት ነው። ይህንን በዲቪዲ 2 ላይ አሁንም መሰረታዊ የሆነ ነገር የምናየው ይኖራል። ድርሳናትና ገድላትን ማንበብ መጸለይ ይገባል። ተመልከቱ፣ ቅድም ያልኳችሁ ነገር ነው። Sola Scriptura ድርሳናት ገድላትን ማንበብ ይገባል። ከተነበቡ በኋላ መሳምና መተሻሸት ያስፈልጋል። ይሄ ኃጢአት ሆኖባቸዋል። ይሄ ከብዷቸዋል። ይሄ አስጨንቋቸዋል። በቅጽረ ቤተክርስቲያን የሚገኝ እመት ይፈውሳል። እንዴ በመጽሐፈ ነገሥት ካለ 5 ላይ የኤልሳ የደማስቆ የኢታማጆር ሹም ንዕማን በአህያው ጭኖ በበቅሎ ጭኖ አፈር የወሰደበት ምክንያት ሚስጥሩ አይገባችሁም እንዴ? ክርስቶስ ከምድር እንትፍ ብሎ በአፈር ዓይኑን ቀባ ፈወሰው የሚለው አይገባችሁም እንዴ? ነገሩ ከ Reformation የተሐድሶ እንቅስቃሴ ጋር ስለሚሆነው ይህ መልእክት አንድ ለማንቃት ሁለት ለማስተማር ነው እያለሁ። የእመቤታችንን ተአምር የሰማ ስጋውን ደሙን እንደተቀበለ ይሆንለታል። የዛን ቀን እንደውም ምክንያት ከልክሎት ካልተቀበለ ነው የሚለው። ይሄ ሚስጥር ግን ብዙ ሰው ያልገባው አለ። Solus Christus አማላጄ ኢየሱስ ክርስቶስ ብቻ ነው። ማርያም አታስፈልግም። ገብርኤል፣ ሚካኤል የሚባሉ አያስፈልጉም። ቅዱሳን አያስፈልጉም። ራስን ጻድቅ የማድረግና ራስን ብቻ የመሾም መንፈስ ነው። ስለዚህ ዛሬ ብዙዎች ከእመቤታችን ርቀዋል፣ ከመስቀል ርቀዋል፣ ከቅዱሳን ርቀዋል። ከፍሬያቸው ታውቋቸዋላችሁ። እመቤታችንን አጼ ዘርዓ ያዕቆብ አይደለም ያከበራት፣ እኛም አይደለንም እናከብራት፣ እግዚአብሔር ነው ያከበራት። የመረጣትም እሱ ነው፣ እግዚአብሔር ነው። መረጣት ነው የሚለው እኮ። እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም።
መዝሙር 131ን እዩት። ከቁጥር 7 ጀምሮ ስታዩት ለመስቀል እንዴት እንደሚሰገድ፣ እግሮቹ በቆሙበት ስፍራ እንሰግዳለን ብሎ ለእመቤታችን ደግሞ እንዴት አድርጎ ክብር እንደሚገባ መጽሐፍ ቅዱስ ይነግረናል። ትውልድ ሁሉ ብፅዕት ይለኛል የሚለው የሉቃስ ወንጌል ምዕራፍ 1 ቁጥር 49 ቃል እንዴት ነው? ትውልድ ሁሉ ብፅዕት ይሉኛል። በአፄ ዘርዓ ያዕቆብ የመጣ ወይ ዛሬ ያመጣ ነው አይደለም። መጽሐፍ ቅዱስ ያዘዘ ነው። አፄ ዘርዓ ያዕቆብ መጽሐፍ ቅዱስ ያዘዘውን ያደረገው። ብዙዎች ሰዎች ግን ዛሬ ይሄንን ሰው እያነሱ ሲያደርጉ እውነት ሊመስላችሁ ይችላል። መጽሐፍ ቅዱስ ያዘዘው ላይ ነው አይምሯችሁ መውሰድ። አንድ ለማንቃት፣ ሁለት ለማስተማር። ለመስቀል ደሙን ስላፈሰሰበት ኢየሱስ ክርስቶስ እንኳን ደሙን ያፈሰሰበት መስቀል በማቴዎስ 9:25 ልብሱ ሲፈውስ አናይም እንዴ? የልብሱ ጫፍ 12 ዓመት ደም ሲፈሳት የነበረችውን ሴት ፈወሳት ይላል። የልብሱ ጫፍ ቅዱስ ጴጥሮስ በጥላው ይፈውስ እንደነበር መጽሐፍ ቅዱስ አይናገርም እንዴ? ቅዱስ ጳውሎስ እነሆ የለበሰውን ልብስ ጫፍ እየወሰዱ ድውያን ላይ ሲያደርጉ ይፈውስ ነበር። ግን የተሐድሶ እንቅስቃሴ በ16ኛ ክፍለ ዘመን አውሮፓን አጥለቅልቆ ዛሬ ድረስ በተለያዩ ቦታዎች ላይ ይህንን መንፈስ በሰዎች ዘንድ አኖረ። ያዕቆብ አባታችን በዘንጉ ጫፍ ተጠግቶ ሰገደ የሚለው እኮ ሚስጥር እኮ ነው። ዕብራውያን 11:21 ላይ ብርሃነ ዓለም ቅዱስ ጳውሎስ የሚነግረን በዘንጉ ጫፍ ተጠግቶ ሰገደ ሲል እኮ የመስቀል እኮ ነው። በኢሳይያስ 6 ላይ ሱራፌልና ኪሩቤል በሰማይ የሚያመሰግኑት እኮ የመስቀል ቅርጽ ነው። በኦሪት ዘጸአት ምዕራፍ 17 ቁጥር 8 ላይ ጀምራችሁ እኮ በራፊዲም በረሃ ከአማሌቅ ጋር ሲዋጋ ሙሴ በኮረብታው ላይ ወጥቶ አሮን በቀኝ ሆር በግራ እንጨቱን መስቀሉን ምሳሌ የሚሆነውን የኢየሱስ ክርስቶስን የቀራንዮ የማዳን ተግባር እኮ ሲገልጥ እኮ እነሆ ሙሴ እጆቹ እንደዚህ ዘርግቷቸው ነበር እኮ ነው የሚለው። ጀንበር እስከሚጠልቅ ድረስ ፀሐይ እስከምትገባ ድረስ የሙሴ እጆች ጠነከሩ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ እጆቹ ተቸነከሩ፣ እግሩ ተቸነከረ። መስቀል እኮ ኃይላችን፣ መስቀል ቤዛችን፣ መስቀል መዳኛችን፣ መስቀል የነፍሳችን መዳኛ ነው የምንለው እኮ የአጋንንትን ኃይል በመስቀል ላይ ስለገደለልን ነው ኢየሱስ ክርስቶስ። ለዚህ ነው አርማችን የሚሆነው። ለዚህ ነው በአንገት የምናስረው። ለዚህ ነው በመቅደሳችን በቤተ ክርስቲያናችን አናት የምናደርገው። ከላይ ጉልላቱ ነው፣ መስቀል ነው። እነሆ ያ የሾህ አክሊል ነው። ከታችም መሰረቱ ችንካር ነው የኢየሱስ ክርስቶስ የኦርቶዶክስ ቤተክርስቲያን። ታዲያ ዛሬ በአንዳንድ የፕሮቴስታንት መጽሐፍ ቅዱስ ቤተክርስቲያኖች፣ እምነቶች፣ ቤተ እምነቶች የሚደረገው መስቀል የማን ነው? የክርስቶስ መስቀል ካላመናችሁ ከግራ የተሰቀለው ነው የማን ነው? የ Reformation እንቅስቃሴ ማንነትን ማሳጣት ነው። ባህልን ማሳጣት ነው። ባህል ደግሞ ሃይማኖታዊ ባህልን ስርዓትን ማሳጣት ነው። Solus Christus ኢየሱስ ብቻ ነው አማላጅ የሚለው አስተሳሰብ ብዙዎችን ወደ ሌላ አጥፍቷቸዋል። የቅዱሳን ጸሎት የነቢያት ጸሎት አይታመንም። ዘፍጥረት ምዕራፍ 20 ቁጥር 7 ላይ ነቢይ ነውና ስላንተ ይጸልያል፣ ነቢይ ነውና ስላንተ ይጸልያል። እንደዛ ነበር ያለው፣ እግዚአብሔር ነው ያለው። ነቢይ ነውና ስላንተ ይጸልያል። ኢዮብ 42:8 እነ ኤልፋዝ በደሉ፣ የኢዮብ ሶስት ጓደኞች ረከሱ፣ እግዚአብሔርንም ሰደቡ፣ ካዱ። በሉ እንድምራችሁ መስዋዕት አቅርቡ አላቸው። ግን እነሱም መስዋዕት ያቀርባሉ፣ አዎ። እነሱም ይጸልያሉ፣ አዎ። ጸሎታችሁን ግን የምቀበለው አለ እግዚአብሔር በኢዮብ ልመና ነው አለ። የኢዮብን ፊት እቀበላለሁ አለ። የኢዮብን ልመና እቀበላለሁ አለ። ይሄ ነው ለሐዋርያቱም የተሰጠው ጸጋ፣ ይሄ ነው። በማቴዎስ 10 ላይ ሲሾማቸው ሂዱ ነው፣ ድውያንን ፈውሱ፣ አጋንንትን አውጡ፣ ጽድቅን የሰጣቸው። ቀዝቃዛ ውሃ እንኳ በስማችሁ የሰጠ ማቴዎስ 10:42 ላይ ዋጋው አይጠፋበትም ነው የተባለው። እነዚህ እኮ አባቶቻችን ስለ ክርስቶስ ብለው በሁሉ የተንከራተቱ ናቸው። ዕብራውያን 11:36 ላይ ዓለም አልተገባቻቸውምና በዋሻና በገዳም ተንከራተቱ ነው። በተሐድሶ እንቅስቃሴ ማርቲን ሉተር መነኩሴ ነበር። ለ5 ዓመት ያህል ቆቡን አወለቀ። ካትሪን የምትባል ሴት ጋር ትዳር መሰረተ። ምንኩስና አያስፈልግም አለ። ዛሬ በገዳም ያሉትን አባቶቻችንን እናቶቻችንን የሚተቹበት ይሄ ነው። መጽሐፍ ቅዱስ ግን ይናገራል። እነ ኤልያስ ገዳማዊ ናቸው። እነ መልከ ጼዴቅ ገዳማዊ ነው፣ በሳሌም ሸለቆ የነበረ። የጻድቅ ሰው ጸሎት እጅግ ኃይል ታደርጋለች የሚለው በያዕቆብ የተጻፈው 5:16 ላይ ምንድን ነው? ኤልያስ ገዳማዊ ነው፣ እንደኛ ሰው ነበር አለ። ሰማይን ለ3 ዓመት ከ6 ወር ዘጋ፣ ዝናብ ከለከለ፣ እንደገና ዝናብ እንዲዘንብ አደረገ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። Solus Christus፣ ኢየሱስ ክርስቶስ ብቻ፣ ሌሎቹ አያስፈልጉንም ብሎ ብቻ ቀረ፣ ብቻ ቀረ፣ ብቻ ቀረ። ስለዚህ አምስቱ የተሐድሶ የፕሮቴስታንት Reformation፣ the five solas of the Protestant Reformation፣ ዓለም የሚከተላቸው አምስቱ ዶግማዎች እነዚህን የሚመስሉ መልእክት ነው ያላቸው። የመጨረሻው ወደ ማጠቃለሉ ልምጣና Soli Deo Gloria የሚለው ነው። ይህም glory to God alone፣ ለእግዚአብሔር ብቻ ነው ክብር የሚገባው የሚለው ነው። በጣም ጥንቃቄ አድርጋችሁ እዩ። አራተኛው Solus Christus፣ Christ alone፣ ክርስቶስ ኢየሱስ ብቻ ነው የኔ አማላጄ በእግዚአብሔርና በሰው መካከል ያለው የሚሉት ነው። አምስተኛው ደግሞ Soli Deo Gloria የሚለው glory to God alone፣ ለእግዚአብሔር ብቻ ክብር። እዚህ ጋር ስትመለከቱ ኢየሱስ ሌላ ነው፣ ቅድም የገለጽኩላችሁ እግዚአብሔር ሌላ ነው። ኢየሱስ በእነሱ ዘንድ እግዚአብሔር አይደለም። ይህ አመለካከት ነው። አያችሁ፣ ብዙዎች የተሐድሶ እንቅስቃሴ ጸባይና ትምህርት ዓላማቸው ኢየሱስ እንደ አማላጅ፣ እግዚአብሔር ደግሞ ኢየሱስ እግዚአብሔር አይደለም ሌላ። የመጽሐፍ ቅዱሱ ቃል ሁሉ በእነሱ ዘንድ እንዴት እንደሚታይ አላውቅም። ዮሐንስ ወንጌል ምዕራፍ 1 ገና ስንጀምር ቁጥር 1 ላይ መስተጻርር የሌለው ለመናፍቃን መዶሻ የሚሆን ቃል ይለዋል የአባቶቻችን ትርጓሜ። ቃል በመጀመሪያ ነበር፣ ቃል በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነው። ቃል እግዚአብሔር ነው። ያ ቃል ሁሉ በእሱ ሆነ፣ ዘቦቱ ኩሉ ኮነ፣ ሁሉ በእሱ ሆነ። ያ ቃል ቁጥር 14 ስትመለከቱ ዮሐንስ ወንጌል ቃል ስጋ ኮነ፣ ያም ቃል ስጋ ሆነ። ያም ቃል ያልኳችሁ በመጀመሪያ የነበረው ያ ቃል ያልኳችሁ እግዚአብሔር እሱ ስጋ ሆነ። ስጋ ሆነ ማለት ደግሞ በእኛም አደረ ብሎ ያመጣዋል። አደረ ሆነ ብሎ ተለወጠ ስላልሆነ አደረ። አደረ ሲባል ደግሞ ዝም ብሎ ህድረት እንደው ድማሬ እንዳይመስል ምን አለው? እንደገና ደግሞ ኮነ። አዎ ሰው ሆነ አለ። ማ ኢየሱስ ሰው ሆነ ከድንግል ማርያም። ማ እግዚአብሔር። ኢሳይያስ ቀድሞ ትንቢት ተናገረ 7:14 ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ትለዋለች። አማኑኤል ማለት አለ ማቴዎስ 1:20 21 ስታዩ አማኑኤል ማለት እግዚአብሔር ከኛ ጋር ነው ማለት ነው። ያ የተወለደው በከብቶች በረት እግዚአብሔር ነው። ኢየሱስ እግዚአብሔር መሆኑን ያላመነ ሊድን አይችልም። በወልድ ያመነ የዘላለም ሕይወት አለው ማለት እኮ ጌታ ሆይ ጌታ ሆይ ማለት አያድንም ያለው ስንጀምር ገና ማቴዎስ 7:21 ላይ ያ ነው። ኢየሱስ አምላክ መሆኑን ማወቅ ነው። ለምንድን ነው የተሰቀለው? ለምንድን ነው አይሁድ የሰቀሉት? ይሄን ልብ ብላችሁ አይታችኋል? ለምንድን ነው ኢየሱስን የሰቀሉት? ፈሪሳውያን ለምን ሰቀሉት? ጸሐፍት ለምን ሰቀሉት? ለምን ነበር በዛ ሰዓት የተሰቀለው ስትሉ ትልቁ ያስጨነቃቸው ነገር ዛሬ ብዙዎችን የሚያስጨንቀው ዮሐንስ ወንጌል 10:30 ስትመለከቱ እኔና አብ አንድ ነን የሚል ቃል ታገኛላችሁ። እኔና አብ አንድ ነን። ቁጥር 31 ዝቅ ስትሉ ድንጋይ አንስተው ሊገሉት መጡ። ለምንድን ነው የምትገሉኝ? ለምን ልትወግሩኝ ትፈልጋላችሁ? አለ። ክብር የክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ስለምን ክፉ ስራ ነው ወይስ ምንድን ነው አላቸው። ስለ ክፉ ስራስ አይደለም፣ ግን አንድ ስድብ ተሳድበሃል። ምን አልኩ? ሰው ስትሆን ራስህን አምላክ አድርገሃል። ልብ በሉ። ሰው ስትሆን ራስህን አምላክ አድርገሃል። አልገባቸውም። በሌላ ስፍራ ላይ ስለ ክርስቶስ ምን ትላላችሁ? ምንተ ትብሉ በእንተ ክርስቶስ፣ ምንድን ነው የምትሉት? ክርስቶስ ማን ነው ሲላቸው የዳዊት ልጅ በስጋ። ታዲያ ዳዊት እንዴት አምላክ ያለው ቢላቸው መልስ አልነበራቸው። ተበሳጩ፣ ድንጋይ አነሱ፣ ሰቀሉት። ቀራንዮ አደባባይ ላይ ሰቀሉት ኢየሱስ ክርስቶስን። እግዚአብሔር አይደለህም ብለው ነው፣ አምላክ አይደለህም ብለው ነው። አልገባቸውም። ስለዚህ Soli Deo Gloria፣ glory to God alone፣ እግዚአብሔር ብቻ ክብር ይገባዋል የሚለው አመለካከት የኢየሱስ ክርስቶስን አምላክነቱን የሚክድ አስተሳሰብ ነው። ለእግዚአብሔር ብቻ ክብር በሚል እግዚአብሔርነቱን ግን ያለማወቅ መንፈስ ነው። አምስቱ የተሐድሶ ዶግማ ሚስጥራት እነዚህ ናቸው። በእኛ አምስቱ ሚስጥራት ምን እንደሆኑ በመጽሐፍ ቅዱስ ውስጥ እናያቸዋለን። ስጀምር ገልጫለሁ፣ ስጨርስ የምላችሁ የእኛና የእነሱ ልዩነት ይሄ ነው። ተሐድሶ አለ ወይ? አዎ አለ። ከና መሰራረቱ ይህንን ገልጬላችኋለሁ። የተሐድሶ መኖር ለብዙ ሰዎች እንግዳ የሚመስላቸው ካላወቁ ብቻ ነው። እዚህ ላይ ይህ ትምህርት ሁለት ዓላማዎች አለው ብያችኋለሁ። በኢትዮጵያ ውስጥ ተሐድሶ አለ ወይ ቢባል ለኢትዮጵያ ቤተክርስቲያን ገና ከተመሰረቷ ጀምሮ ለማጥፋትና ለማውደም ያልተደረገ ጥረት የለም፣ በጦርነትም ይሁን በተለያየ አመለካከት። ስለዚህ በዚህ ኢንተርኔት ላይ በተለይ በ website ላይ ዊኪፔዲያ ላይ በፊት ተጽፎ የነበረ የ Ethiopian Orthodox ተሐድሶ Church የሚል ነበረ። ከዊኪፔዲያ ላይ አንስተውታል። ከዊኪፔዲያ ላይ ቢያነሱትም ከዊኪፔዲያ ላይ ኮፒ ያደረጉ ግን አሉ። ለምሳሌ Project Gutenberg Self Publishing Press የሚለው ላይ Ethiopian Orthodox ተሐድሶ Church የሚል ልክ በዚህ መልክ እንዴት እንደተሰራ ታዩታላችሁ። ሌላው ደግሞ ከዊኪፔዲያ ላይ የተወሰደ የኢትዮጵያ ኦርቶዶክስ ተሐድሶ Church በሚል በአማርኛ ጭምር ተጽፎ እዚህ ላይ ተቀምጧል። ስለ አመለካከታቸው፣ ስለ እምነታቸው በምን መንገድ እንዳለ ሲገልጽ ሲያመሳስላቸው they resemble the መካነ ኢየሱስ Church in their strict teachings, but they are mostly charismatic in their worship.
In this regard, they have the most similarity to the Mulu Wongel Church of Ethiopia በሚል እዚህ ላይ የተቀመጠ አለ። Belief ኡ፣ origin ኑ፣ አመሰራረቱ፣ ምን አይነት ዓላማ እንዳላቸው፣ ምን መልእክት እንዳላቸው ቀጥታ በዊኪፔዲያ ላይ ተቀምጦ ነበረ። ያን ግን አንስተውታል። ከዊኪፔዲያ ላይ ግን እዚህ ጋር የተገለበጠውን ትመለከታላችሁ። ከዊኪፔዲያ ላይ የተወሰደ ነው። በዚህም በጉተንበርግ library በሚል ያስቀመጡት ላይም የምታገኙት ተመሳሳይ ነው። ከዛ ጋራ ከዛ የተወሰደ ነው። የጉተንበርግ Self Publishing Press project ነው። በዚህ ውስጥ የተለያዩ አመለካከቶችን ሰዎች ያስቀምጣሉ። ሌላው ተሐድሶ አለ ወይ? አዎ አለ። አጠቃላይ ዓላማው ይሄ ነው፣ መሰረቱ ይሄ ነው። ሌላው ግን ቅድም የገለጽኩላችሁ ለምሳሌ ይሄ የተጻፈው መጽሐፍ ሳታድግ ያረጀች የኢትዮጵያ ቤተክርስቲያን በሚል የተጻፈ አለ። ጠቅላላ የዓለምን የተሐድሶ እንቅስቃሴ ለመግለጽ የሞከረ ጸሐፊ ነው። ጽፏል። በሱ እምነት ጥሩ አድርጎ የጻፈ ሰው ነው። በሱ እምነት ውስጡ ግን ዓላማው ምንድን ነው ስትሉ ገና ከርዕሱ ጀምሮ የኢትዮጵያ ቤተክርስቲያን የሚለው የኦርቶዶክስ ተዋሕዶን ቤተክርስቲያን ነው። ይሄንን መሆኑን የምታረጋግጡት ደግሞ ከመጽሐፉ የተቀነጨበ መጨረሻ ላይ የተቀመጠውን ተመልከቱ። ስገልጽላችሁ የነበረው ነገር ሁሉ ማለት ነው። ምንድን ነው እዚህ ላይ የተቀመጠው? ምን ብሎ ነው የሚያስቀምጠው? ከመጽሐፉ ከተቀነጨበው ውስጥ ሳነብላችሁ እንዲህ የሚል ጽሑፍ አለው። አገራችን ኢትዮጵያ አሁን ስለደረሰችበት መልካም የእድገት መሰረት የኢትዮጵያ ቤተክርስቲያን የአንበሳ ድርሻ ብትወስድም መጽሐፍ ቅዱሳዊ ተሐድሶን እንቢ በማለቷ ለቀጣዩ እድገትና ብልጽግና ሳታውቅ እንቅፋት ሆናለች። ይህ እንግዲህ ከፍተኛ ቤተክርስቲያኗን ለማጋጨት ለማጥላላት የተደረገ ስራ ነው። ቅድም የገለጽኩላችሁ በዓልን ማክበር ትርጉሙ ሳይገባቸው ለሀገሪቱ እንቅፋት፣ የኢትዮጵያ ቤተክርስቲያን ነች ለሀገሪቱ እንቅፋት የሆነችው። ይቀጥላል። እድሜ ጠገብ ሆና ያልታደሰው ክርስትናችን፣ እድሜ ጠገብ ሆኖ ያልታደሰው ክርስትናችን እንደ አገር ላለንበት ኋላ መቅረት፣ ድህነት፣ ጥላቻ፣ ያለመቀባበል፣ ጠባብነት፣ ለፈርጀ ብዙ መንፈሳዊና አገራዊ እንቆቅልሾች አንዱና ዋና ምክንያት ነው። ስለዚህ የሚያሳየው ቀጥታ ኢትዮጵያ ኦርቶዶክስ ነው እድሜ ጠገብ። ፕሮቴስታንት እድሜ ጠገብ ሊሆን አይችልም። ሞርሞኒዝም እድሜ ጠገብ ሊሆን አይችልም። አሁን የአያቶቻችን እድሜ እኮ ነው። የአያቶቻችን እድሜ ነው። እድሜ ጠገብ ልንለው አንችልም። ለዚህ ነው እኮ አብዛኛውን ጊዜ አባቶቻችን እናቶቻችን ሲባል አንዳንድ ሰዎች የምትጠሉ ሰዎች አላችሁ። አባትና ስለሌላችሁ ይመስለኛል። መንፈሳዊ የስጋ አላችሁ ይኑራችሁ፣ የመንፈስም ደግሞ ይኑራችሁ። እድሜ ጠገብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ኋላ ቀር ብሎ የሚሰድባት ይሄን ነው። የትምህርት አንድ ለማንቃት፣ ሁለት ለማስተማር። ለማንቃት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህራን፣ አባቶች፣ ቤተ ክህነት፣ የሊቃውንት ጉባኤ፣ ካህናት፣ ዲያቆናት፣ በየደብሩ ያላችሁ አስተማሪዎች፣ ሰበካ ወንጌል፣ የሰንበት ቤት መዘምራን፣ አጠቃላይ ወንድ፣ ሴት፣ ሕፃን፣ ልጅ፣ ሽማግሌ ሳይል ማወቅ ያስፈልጋል ለማስተማር። ይህ ደግሞ በሌላ እምነትም ውስጥ ላላችሁ የተሐድሶ እንቅስቃሴንም ደግሞ እንቀላቀላለን በሚል ሀሳብና በትንሽ ህልም ላይ ያላችሁ ሰዎች መንገዳችሁን አስተካክላችሁ ታጥባችሁ እንድትኖሩ፣ በሌላ እምነት ያላችሁም ሰዎች ይህን አመለካከት አውቃችሁ ወደ እውነተኛው መንገድ መምጣትና በዛ ላይ መራመድ እንድትችሉ ነው። በቃሉና በመንፈሱ ብሎ ይቀጥላል። ላለመታደስ በኢ መጽሐፍ ቅዱሳዊ ምክንያቶች ዋሻ የተደበቀው ክርስትናችን ከእግዚአብሔር እውነት ያራቀንና ለአገራዊ እድገትም ብርቱ ሞጋች እንደሆነብን ይህ መጽሐፍ በዘላለማዊ ቃል ኪዳን ላይ ቆሞ ገድላትና ድርሳናትን ቆፍሮ የታሪክ ዋሻ ፈትሾና መረጃዎችን በመተንተን ለኢትዮጵያ ቤተክርስቲያን ተሐድሶ የሞትና የሕይወት ጉዳይ መሆኑን ጆሮ ላለው ሁሉ ይናገራል። ከመጽሐፉ የተቀነጨበ ተሐድሶ የለም አለ። ዓላማው ምንድን ነው? የኢትዮጵያን ቤተክርስቲያን ማፍረስ በኢትዮጵያ ውስጥ፣ በአውሮፓ ደግሞ ቀድሞ የነበረውን የካቶሊካዊ አስተሳሰብ ማጥፋት፣ ሌላው ደግሞ በጊዜ ያሉ መሰረታዊ ነገሮችን መመስረት። እነሱ እንደሚሉት የኢትዮጵያ ቤተክርስቲያን እንቅፋት አለችም። የኢትዮጵያ ቤተክርስቲያንማ ለኢትዮጵያ ማንነት መሰረት ናት። የትምህርት ዘይቤ፣ የስነ ጥበብ ምንጭ፣ ስንዱ የሆነች ቤተክርስቲያን ናት። ይሄ ነው ዓለምን ያስጨነቀው። አውሮፓውያን በ colonization ሲመጡ ሊያጠፉት የሞከረው ቤተክርስቲያንን ነው።
አህመድ ግራኝ ቤተ ክርስቲያን ላይ ነው። ዮዲት ጉዲት ቤተ ክርስቲያን ላይ ናት። እነሱ የሉ፣ ቤተ ክርስቲያን አለች። ዛሬም ብዙ ሰዎች በዚህ አመለካከት ውስጥ ሆነው የኢትዮጵያን ቤተ ክርስቲያን እንደ ጠላት የሚያዩ የውጭ ሰዎች በርካታ አሉ። ወደፊት አቀርብላችኋለሁ። ለዓለም ምክንያቱም አብነት ናት። በሕገ ልቡና የሄደች ነች። በሕገ ኦሪት የተራመደች ነች። በሕገ ክርስትና የጸናች ናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን። ተሐድሶስ የሚያስፈልገው ልብ ነው። በኃጢአት የጨቀየ ልብ ነው። በዝሙት የጨቀየ ልብ ነው። በርኩሰት የጨቀየ ልብ ነው። በሰዶማዊነት በጎሞራዊነት እነሆ በሱባማና ሲባዮ በጊቢአ ድፍረት የረከሰ መንፈስ ነው። በሰባ ትካት አስተሳሰብ የቆሸሸ ልብ ነው። ተሐድሶ የሚያስፈልገው አዎ ተሐድሶ ልብ ነው የሚያስፈልገው፣ ሰውነት ነው። ሮሜ 12 ቁጥር 1 ላይ ወገኖቼ፣ ወንድሞቼ፣ እህቶቼ ሆይ ይላል ብርሃነ ዓለም ቅዱስ ጳውሎስ፣ ይህን ዓለም አትምሰሉ፣ በልባችሁ መታደስ ግን ተቀየሩ። ጾምን፣ ጸሎትን፣ ስግደትን ያዙት። ዛሬ በሃርቫርድ ዩኒቨርሲቲ Social Capital፣ በሌሎችም ቦታዎች ጾም ጸሎት እንዴት እንደሚጠቅም ዓለም እየተመራበት ያለ አስተሳሰብ አለ። ወገኖቼ የኢትዮጵያ ቤተ ክርስቲያን የእድገት ምንጭ ናት እንጂ የእድገት ጥፋት አይደለችም። The Five Solas of the Protestant Reformation፣ የፕሮቴስታንት አምስቱ አዕማደ ምስጢር ልበላችሁ መመሪያ ዶግማዎች ይህን ይመስላሉ። የተሃድሶ እንቅስቃሴ ይህን ይመስላል። የትምህርት አንድ ለማንቃት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን፣ ካህናት ይህን አስተሳሰብ እዩት። ሁለት፣ በዚህ መንፈስ እየተወላገዳችሁ ያላችሁ ሰዎች ካላችሁ አዎ አላችሁና ወደ ቀናው መንገድ ግቡ፣ በቀጥተኛይቱ መንገድ ላይ ሂዱ። ሌላው በሌላ እምነት ውስጥ ያላችሁ የኢትዮጵያ ቤተክርስቲያን በረከቷን ለዓለም የሰጣቸው ነው። ምን ያህል ደግሞ የሰው ልጅ ወደ ጥፋት እንደሄደ በዚህ እንደፈለገ ተራመድ፣ ሕግ የለም፣ በጸጋው ድኛለሁ፣ በእምነት ብቻ ድኛለሁ የሚለው አስተሳሰብ ዓለምን አርክሶታል። አውሮፓ ባዶውን ቀርቷል። አሜሪካ እየተሸረሸረ ነው። ምድራችን በኃጢአት እየረከሰች ነው። ከዚህ ሁሉ ወጥታችሁ በቀናው መንገድ ተራመዱ። ቃሌን ሰምቶ የሚያደርገው ሁሉ ቤቱን በጠንካራ ዓለት ላይ የሰራ ጎበዝ ሰውን ይመስላል። ንፋስ ነፈሰ፣ ጎርፍ ጎረፈ፣ ወጀብ ወጀበ፣ ቤቱን ገፋው፣ አልወደቀም። ጽኑ። የጠፉትን ይመልስ፣ ያለነውን ያጽና። ኦርቶዶክስ ተዋሕዶ ቤተክርስቲያናችንን ከአጽራረ ቤተክርስቲያን ይጠብቅልን። አሜን። አነሳስቶ ላስጀመረኝ አስጀምሮ ላስፈጸመኝ ለልዑል እግዚአብሔር ክብር ምስጋና ይግባው። የእመቤታችን ምልጃ፣ የቅዱሳን በረከት፣ የመላእክት ጥበቃ ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ሰላም ሁኑ። አሜን።
የሃይማኖታችንን ምስጢር ለመረዳት ይህንን የመምህር ዶክተር ዘበነ ለማን YouTube channel subscribe ያድርጉ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጠንቅቆ ለማወቅና የዓለም ቤተክርስቲያናትን በትክክል ለመረዳት
ይህንን የመምህር ዶክተር ዘበነ ለማ የ YouTube channel subscribe ያድርጉ።
የደውሉን ምልክት በመጫን ቪዲዮዎች በፍጥነት እንዲደርሶት ያድርጉ።
በህሊናዎ የሚመላለሱ መልስ ያላገኙላቸው ጥያቄዎች ካለዎት፣
የኢትዮጵያ ቤተ ክርስቲያንን ታሪክ ለመረዳት እንዲሁም የዓለም አብያተ ክርስቲያናትን ታሪክ ለማጥናት፣
ከክርስትና ጋር የተያያዘ ማህበራዊ ጉዳይ ካለዎት፣
የተዋሕዶ እምነታችንን በስፋት ለመማር፣
የተለያዩ ወቅታዊ የቤተ ክርስቲያን ጉዳዮችን ለማወቅ
ይህንን የመምህር ዶክተር ዘበነ ለማን YouTube channel subscribe ያድርጉ።
የደውሉን ምልክት በመንካት ቪዲዮዎቹን በፍጥነት እንዲደርሱ ያድርጉ።